Apostle እንቀበለዋለን። ታላቅ ጊዜ ይሆንልናል። ሃሌሉያ።
ሃሌሉያ! ኢየሱስ ጌታ ነው። እንቀመጣለን። ባለፈው 2 ቀን ውስጥ ታስታውሱ እንደሆነ እያየን የነበረው ሀሳብ ስለ power of Christ፣ የክርስቶስ ኃይል በሚለው ሀሳብ ላይ ነበር እየተነጋገርን የነበረው። ስለ ክርስቶስ ኃይል ስንማር ወይንም ስለ ክርስቶስ ኃይል ስናውቅ ክርስቶስ አሁን ባለበት መለኮታዊ ስልጣንና ማንነት ከሙታን ተነስቶ ሐዋርያት ገባበት፣ ወረሰው፣ እንዲህ ያለው እያሉ የጠቀሷቸውን ሀሳቦች በትክክል መረዳት ካልቻልን የክርስቶስን ኃይል አሁን በእኛ ውስጥ ነውና ያለው ያንን መግለጥ አንችልም። ስለዚህ አስቀድመን ስለ ኃይሉ ማወቅ አለብን። ስለ ኃይል ስንነጋገር ደግሞ ስለ መሸፈን አቅም፣ ስለ መጀመሪያና መጨረሻ መሆን፣ ስለ ዙፋን፣ ስለ ምሕረት፣ ስለ ፍቅር፣ የክርስቶስ ኃይል ተብለው ስለተጠሩ ስርዓቶችና ነገሮች ሁሉ አንድ ላይ እየከተትን ያየ ነው። መጀመሪያ ኃይል ብለን የምንጠራውን ነገር መተርጎም ስለነበረብን ማለት ነው። ስለ ቁልፍ አይተናል። የሚከፍት የሚዘጋ የሌለ ከሱ ስልጣንና ኃይል ስር ስለሆነ ነገር ማለት ነው። ስለ ፍርድ አይተናል። ዳኝነት ብለን ተመልክተናል። ጌታ ይመስገን። So ከዛ በኋላ ትናንትና ክርስቶስ ይሄንን ነገር የተካፈለበት ማንነት የተካፈለው ከሙታን በተነሳ ጊዜ ሐዋርያው ጳውሎስ እነኚህን እነኚህን ወረሰ እያለ ነው ይናገር የነበረው። ለምሳሌ ከሙታን ክርስቶስ ኢየሱስ ከሙታን በመነሳቱ ከአለቅነትና ከስልጣን ከኃይላት ሁሉ በላይ ሆኗል ይላል። ክርስቶስ ኢየሱስ ከሙታን በመነሳቱ እግዚአብሔር አምላክ በቀኙ ምን ብሎታል? አስቀምጦታል ይላል። ክርስቶስ ኢየሱስ ከሙታን በመነሳቱ ሞቶ ተነሳ ሚል ሐሳብ አይደለም ውስጡ ያለው። ሞቶ መነሳትን ሳይሆን እያወራን ያለነው ከሙታን መነሳት የሚፈጥረውን የህይወት ኃይል ነው እያየን ያለነው። እንደ አላዛር አይነት ሞቶ መነሳት አይደለም የክርስቶስ የህይወት ባህሪ። የአላዛር አይነት ሞቶ መነሳት ብዙ ሙታኖች ሞተዋል፣ ደግሞም ተነስተዋል። ነገር ግን ክርስቶስ ኢየሱስ ከሙታን ሲነሳ በመንፈሳዊ ዓለም ላይ ስለተፈጠረው ነገር ስናይ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ይላል። የእግዚአብሔር ልጅ ሆኖ የተገለጠው በኃይል ነው። ስለዚህ ይሄ ኃይል ምንድን ነው? ይሄንን ኃይል ነው ወረሰ፣ ያዘ የምንለው። በሃይማኖትና በሕያው person ወይንም ሕያው ማንነትን በማምለክ መሃል ያለው ልዩነት ምንድን ነው? ሃይማኖት ስለ ክርስቶስ ትንሣኤ እንኳን ሲነግርህ የሚነግርህ ከሙታን እሱ መነሳቱን ነው። ሕያው አምልኮት ወይንም ደግሞ በእምነት የሚሆን መካፈል ግን ሲነግርህ ክርስቶስ ከሙታን ተነስቷል ብቻ ሳይሆን ዛሬ እንደምንማረው አንተም ከሱ ጋር ተነስተሃል። አንተ ከሱ ጋር በመነሳት ምክንያት በሕይወትህ ላይ ይሄንን ኃይል ተካፋይ ሆናችኋል። አያችሁ፣ የሚሰመርበት ነገር አለ። እምነት ከሆነ ወደ አንተ መድረስ አለበት። አንድ ነገር በእግዚአብሔር ቃል ውስጥ ወደ እምነት ደርሷል። ይሄ ስብከት፣ ይሄ ቃል ስለ እግዚአብሔር ማንነት ይነገራል ሳይሆን እግዚአብሔር የገለጠው ቃል ለአንተና በአንተ ሕይወት ላይ ሊሆን ስላለው ነገር የሚያመላክትና የሚመሰክር ነው። የእግዚአብሔርን ፈቃድ ባወቅክ ቁጥር የሕይወትህ ኃይል እየታደሰ ስለሚሄድ ማለት ነው። ስለዚህ ዛሬ የምንመለከተው ከእርሱ ጋር ሞተን ከእርሱ ጋር ስንነሳ በመነሳታችን ምን ሆኗል? አያችሁ፣ ክርስቶስ ከሙታን በመነሳቱ የሆኑት ነገሮች አሉ። አሁን ደግሞ እኛ ከሱ ጋር ምን ብለናል? ተነስተናል። መጀመሪያ እንድታውቁ የሚፈለገው ክርስትና ከመስቀል በፊት ያለ የህይወት ምስክርነት አይደለም። ክርስትና የትንሣኤ ህይወት ምስክርነት ነው። እስኪ አንድ ሁለት ጥቅሶችን እነኚህን ጉዳዮች በተመለከተ ከክርስቶስ ሞት የኛ ቤዛነት ሲሆን የክርስቶስ ትንሣኤ ደግሞ የኛ በህይወት ምስክርነታችን ነው። ይሄ ነገር በህይወታችሁ ላይ መሰመር አለበት። ምክንያቱም በጣም ብዙ ክርስቲያን አሁን እየኖረ ያለው ኢየሱስ ክርስቶስ ሞቶ መነሳቱን አምኖ እሱ ግን ማንነቱን የራሱን ማንነት በነበረበት ቦታና በነበረበት የህይወት ስርዓት የሚቀጥል መስሎት ነው እየኖረ ያለው። ክርስትና ምንድን ነው ሲባል አለመጠጣት ነው። ክርስትና ምንድን ነው? ጨዋ መሆን ነው። ክርስትና ተብሎ የተጠራው ሐሳብ ሃይማኖታዊ አምልኮ መፈጸም ነው። መጽሐፍ ቅዱስን ማንበብ ነው። ጸሎት መለማመድ ነው። ከዛ ደግሞ ሴጣን conscious ሆኖ ውደቅ ተነስ እያሉ መጮህ ነው። የተለማመድነው ነገር አለ። ግን እንደው በ idea ወይንም በመረጃ ደረጃ እንኳን ሊደርሰን የሚገባ እውነት አለ። እኛ ምስክሮች ነን። ምስክሮች ነን። ህይወታችን ምስክር ነው። ኑሯችን ምስክር ነው። እናንተ አምባሳደሮች ናችሁ ነው የሚለው መጽሐፍ። ናችሁ፣ አምባሳደር ናችሁ፣ አምባሳደሮች ነን። ይገባችኋል? ግን የማ አምባሳደር? ይሄ በ common sense ኡን ዛሬ ማውጣት አለባችሁ። አምባሳደር ነን ሲባል ሁሉም ሰው እኛ የክርስቶስ አምባሳደር ነን ተብሏል። ፊደሉን አይደለም እያልን ያለ ነው። አምባሳደሩ ይዞ የመጣው የአገሩ አቋም አለ። ምን እንድንገልጥ ነው አምባሳደር የሆንነው? ምን እንድናሳይ ነው አምባሳደር የሆንነው? ክርስቲያን ነን ብለን በህዝብ መካከል ከተመላለስን ክርስትናችን represent የሚያደርገው ምንን ነው? እንደው በቀላሉ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ከሁለቱ ጥቅሶች አንደኛውም መጀመሪያ እንመልከተው። ምዕራፍ 5 ሁለተኛ ቆሮንቶስ ቁጥር 13ን እናንብበው። 13 ስለሚጠቅመን ለንግግራችን። ለምንድን ነው? By the way እምነት ለባለ አእምሮ ሰው የእብደት ህይወት ነው። አሁን ከዚህ ቀጥሎ የማስተምራችሁ ትምህርት በትንሣኤው ከእሱ ጋር ከሙታን ተነስተናል ብዬ ከእሱ ጋር በመነሳታችን ደግሞ ከክርስቶስ ጋር አብራችሁ ስለተነሳችሁ በህይወታችሁ ላይ ማንም የሚሰጣችሁ አይደለም። የትኛውም ሃይማኖት የሚያረጋግጥላችሁ አይደለም። If you are born again ውስጣችሁ ነው ያለው። እናንተ ራሳችሁን አልተቀበላችሁም ማለት ያልተቀበላችሁት ራሳችሁን በስጋ ማንነት ስለምታዩ ነው። ስጋችሁን ስለምታዩ ነው። የስጋ personality ያችሁ ላይ focus ስላደረጋችሁ እንጂ የተወለዳችሁበትን የትንሣኤ ልጅነታችሁ ላይ focus ብታደርጉ ወይንም በሌላ አማርኛ በመንፈስ ብትመላለሱ፣ born again የሆነ ሰው ምኑ ነው born again ያደረገው? Spirit ኡ ነው። ስለዚህ አሁን በመንፈስ ብትመላለሱ ናችሁ። ይሄንን በመንፈስ ብትመላለሱ ክርስትናችሁ spirit man ነው እንጂ ክርስትናችሁ body አይደለም፣ ስጋ አይደለም። ክርስቲያን የሆነው መንፈሳችሁ ነው። ከዛ በኋላ ይሄ የመንፈስ ዘራችሁ በአይምሮ መታደስ ስጋን ቅዱስና ሕያው መስዋዕት አድርጎ በማቅረብ ምን ይላል? ይገለጣል እንጂ ስጋችሁ position፣ ሃይማኖት፣ ህግ ወይንም ደግሞ በስጋክ ላይ የሚመጣ ለውጥን expect አድርገህ አይደለም ክርስቲያን የሆንከው። አሁን ምን አለ መሰላችሁ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ሲናገር ቁጥር 13 እብዶች ብንሆን ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው አለ። ሁለት ነገር ነው ያስቀመጠው። አንድ እብዶች ብንሆን፣ if you live by faith እብድ ነው የምትሆነው። Why? የሌለን ነገር ነዋ የምትጠራው። እብድ ብትሆን የማይታየው ነገርን ነው የምትቀበለው። ስለ authority ቢወራ አሁን አንተ በሰማይና በምድር ስልጣን በተሰጠው በክርስቶስ ሆነክ ቃልክ በሰማይም ይሰራል፣ ሰማይ ለቃል መልስ ይሰጣል ሲባል you crazy man፣ ምን ሆነሃል ነው የሚባለው። ቃል ሰማይ ለቃል መልስ ይሰጣል። የአንተ የአፍ ቃል ወይንም የስልጣን ቃል expect ይደረጋል፣ ይጠበቃል።
የስልጣን ቃልህ መላእክት ቃልህን ሰምተው ይሮጣሉ፣ ይመጣሉ፣ ይሰራሉ። ና የምትለው ይመጣል፣ ሂድ የምትለው ይሄዳል። እብድ ነህ አንተ። ና ስላልከው የሚመጣ ነገር አለ? አንተ ሂድ ስላልከው የሚሄድ ነገር አለ? አይደለም። ባለአእምሮ ምንድን ነው የሚልክ? ምንም የምትለፈልፈው ነገር ከልፍለፋ አያልፍም ነው። እብዶች ብንሆን ለእግዚአብሔር ነው። You know፣ በእምነት ለመቆም ከወሰናችሁ ወይንም የእምነት act ን ለማድረግ ካሰባችሁና ካመናችሁ እብድ መሆናችሁ ማይቀር ነው። ባለአእምሮ ከሆናችሁ ግን ባለአእምሮነታችሁ ወይንም የባለአእምሮ አስተሳሰብ ማንኛውም ሰው በ reason ሊቀበለው የሚችል ጉዳይ ማለት ነው። የባለአእምሮ ሰው የህይወት ስራ ምንድን ነው? Reason ነው። የእምነት ሰው የህይወት ስርዓት ምንድን ነው? Word ነው፣ ቃል ነው። የማይታየውን ነው፣ የማንረዳውን ተስፋ ያደረግነውን ነገር ተጨብጧል፣ አልቋል፣ ተፈጽሟል። I'm in the light፣ በብርሃን ውስጥ ነው ያለሁት። ክፉ ሊያገኘኝ አይችልም። አያችሁ፣ እንደዚህ አይነት አቋም ይዘህ ስትነሳ ብዙ ሰዎች እንዴት ይለዋል። ለምን? ከዚህ system ጋር ትጋጫለህ። ምን አለ ጳውሎስ ሲናገር? እንግዲህ ሁል ጊዜ ሁል ጊዜ ታምነን በእምነት እንጂ በማየት ምን አንልም፣ አንመላለስም። በማየት አንመላለስም። ምን አለ? ከጌታ ተለይተን በስጋ እንደምናድር፣ እዚህ ስጋ ውስጥ ያለው ሳይሆን ከጌታ ተለይቶ እዚሁ ስጋ ውስጥ የሚኖር ሌላ ዘር አለ ብሎ የሚያምን ታምኗል። ስለዚህ ታምነን በእምነት ነው የምንመላለሰው። በእምነት የሚመላለስ ሰው ደግሞ ምንድን ነው አለ? እብድ ነው የሚመስለው። እብድ ብንሆን ለእግዚአብሔር ነው። የእግዚአብሔርን idea ነው የምናራምደው። ባለአእምሮ ብንሆን፣ reasonable ብንሆን፣ ነገሮችን በምክንያት፣ በሰው ቋንቋ፣ በሰው ሀሳብ፣ በሰው system፣ በሰው አደራረግ ብናደርግ ደግሞ ለእናንተ ነው፣ ለባለ አእምሮ ማለት ነው፣ ለሰው ስርዓት ነው አለ። የምፈልገው ቀጥሎ ያለውን ቃል ነው። ይህንን ስለቆረጥን የክርስቶስ ፍቅር ምን ይለናል? ግድ ይለናልና። ይህንን ስለቆረጥን ምን ሆነናል? የክርስቶስ ፍቅር ግድ ይለናል። ወገኖቼ፣ በእግዚአብሔር አይምሮ ውስጥ ያለውን ነገር ታውቃላችሁ። እግዚአብሔር በሐሳቡ ወይንም በክርስቶስ ኢየሱስ አቅዶ ያደረገውን ፕሮግራም ታውቃላችሁ። እግዚአብሔርን ስንሰብከው ፍቅር ነው፣ ዓለምን ስለወደደ አንድያ ልጁን ሰጠ ምናምን ነው ምንለው። ግን ፕሮግራሙ ይሄ ነው። Love ፕሮግራሙ ይሄ ነው። ይሄ ነው ፕሮግራሙ። ለምን? ፍቅር ማለት ምንድን ነው? Unity ነው፣ oneness ነው። ፍቅር ማለት ምንድን ነው? እግዚአብሔር ባንተ፣ አንተ በእግዚአብሔር ምን ስትሉ ነው? ስትኖሩ ነው። ፍቅር እሱና አንተ አንድ ስትሆኑ ነው። ሌላ ምንም አይደለም። የክርስቶስ ፍቅር ግድ ይለናል ብሎ ጳውሎስ ቀጥሎ ያመጣውን ፊደል አይታችሁታል። አንዱ ስለ ሁሉ፣ ቀጥሎስ ሁሉ ስለማ? ስለ አንዱ። Do you see? That is love. That is love. የክርስቶስ ፍቅር ግድ ይለናል። የክርስቶስን ፍቅር ነው የምንከተለው። በፍቅር ምክንያት ነው አሁን እየሆነ ያለ ነገር የሚሆነው። ክርስቶስ እናንተን ሆኖ በመስቀል ላይ ዋጋ የከፈለው፣ ክርስቶስ እናንተን ሆኖ ለእናንተ የሞተው፣ የእናንተን ዕዳ፣ የእናንተን ማንኛውንም የህይወት ስርዓታችሁንና መልካችሁን ለመቀየር በእናንተ ምትክ እሱ የሆነው። ቀጥሎስ? ቀጥሎ አያችሁ፣ ትንሣኤው ነው። ምን አለ ሲናገር ይለናል፣ አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉም ሞቱ። በሕይወት ያሉት፣ ስሙ፣ ለእነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። Do you see? አሁን ይሄ ነው ክርስትና። በሕይወት ያሉት ለእርሱ እንዲኖሩ። ይሄ ነው ክርስትና፣ ለእርሱ መኖር። አንድ ሰው ክርስቲያን ነኝ ካለ መኖር አለበት፣ ለራሱ ሳይሆን ለሞተለት፣ ለተነሳለት፣ ለሞተልህና ለተነሳልህ የምትኖር ከሆነ የምትኖረው ለየትኛው ነው? ለሞቱ ነው የምትኖረው። ለሞቱ ከሱ ጋር በሞቱ መተባበር አለብህ። ያንተ ነው፣ መሞት አለብህ። ሞት ነው የሚወራው። ትንሣኤ የሚባለው ግን የሱ ምስክርነት ነው። ክርስቶስ ኢየሱስ ከሙታን በመነሳቱ በአዲስ ሕይወት እንድንመላለስ መጽሐፍ የሚለው ክርስቶስ ኢየሱስ ከሙታን ስለተነሳ ለሰው ልጆች ምን ተሰጥቷቸዋል? አዲስ የህይወት ስታንዳርድ፣ የህይወት ስርዓት፣ አዲስ የህይወት መርህ፣ በአዲስ ህይወት እንድንመላለስ ክርስቶስ ከሙታን በመነሳቱ ምክንያት አዲስ ኪዳንን መለማመድ ትችላላችሁ። የትንሣኤ ህይወትን መለማመድ ትችላላችሁ። ክርስቶስ ከሙታን ስለተነሳ ትናንት እናንተ ጋር ያልነበረ ነገር ዛሬ መጥቷል። እናንተ ጋር የተፈጠረ፣ የተገለጠ፣ የተሰራ ነገር አለ። በእናንተ ህይወት ውስጥ ድሮ ጨለማ ነበራችሁ፣ አሁን በእርሱ ብርሃን ሆናችኋል። ድሮ ባሪያዎች ነበራችሁ፣ አሁን በሰማይም በምድርም ስልጣን ተሰጥቷችኋል። ድሮ ኃጢአተኞች ነበራችሁ፣ አሁን በእርሱ ጻድቃን ሆናችኋል። ድሮ የነበራችሁትን አይደላችሁም። አሁን የሆናችሁት ነገር አለ። አሁን የተቀበላችሁት ነገር አለ። አሁን ወደ እናንተ የደረሰ ነገር አለ። ያንን ነገር ማወቅ አለባችሁ። አምባሳደሮች ነን ስትሉ የክርስቶስ ትንሣኤ ምስክሮች ነን። የትንሣኤ ምስክሮች ነን። ለምን ሞቱን እንናገራለን፣ ነገር ግን ትንሣኤውን እንገልጣለን። ወገኖቼ፣ ትንሣኤ ላይ focus ያደረገ የክርስትና የህይወት የቤተ ክርስቲያን መልክና ልምምድ ካልተጀመረ፣ ትንሣኤን እያጠናን፣ ትንሣኤ እየገባን፣ የትንሣኤውን ህይወት ለዓለም መመስከር ካልጀመርን አሸናፊነታችን የት ጋር ነው ያለው? ትንሣኤ ዓለም እኮ መሞቱን ታውቃለች፣ ያላየችው መነሳቱን ነው። ትንሣኤውን አታውቅም ዓለም። ዓለም የማታውቀው የክርስቶስን የተሰራውን አዲስ ህይወት አታውቅም። እንዲህ ብዬ ልንገራችሁ፣ ክርስቶስ በድካም ተሰቅሏል ስለሚል ድካምን ዓለም ታውቃለች፣ እርግማንን ዓለም ታውቃለች፣ ኃጢአትን ዓለም ታውቃለች። ክርስቶስም በምድር ላይ የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ ራሱን ባዶ አድርጎ ሲመላለስ ዓለም አይታለች። ዓለም ያላወቀችውና ያላየችው ከሙታን የተነሳውን ነው። ለዚህ ነው ቤተ ክርስቲያን ሐዋርያት ሥራ ጀምሮ የምትመሰክረው ምኑን ነው? ትንሣኤውን ነው። አሁን ለዓለም ንገሯት የተባለው ለኃጢአታችሁ ሞተ ብለን ለነሱ፣ ነገር ግን ክርስቶስ አሁን ምንድን ነው? ሕያው ነው ብለን እንድናሳያቸው ነው። ማን ነው ስሙ? ሮሜ መጽሐፍ ምዕራፍ 8 ምንድን ነው የሚለው? ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃል። በጣም እርግጠኛ ሁኑ። ፍጥረት እየተጠባበቀ ያለው ዓለም ሁሉ ክርስቲያን እንዲሆን አይደለም። ፍጥረት እየተጠባበቀ ያለው የእግዚአብሔርን ልጆች ምንድን ነው? መገለጥ ነው። ልጆች የሆንነው ደግሞ በትንሣኤ ነው። እኛ የትንሣኤ ልጆች የእግዚአብሔር ልጆች ነን ነው ሉቃስ ወንጌል ላይ የሚለው። ስለዚህ የእግዚአብሔርን ልጆች መገለጥ ይጠባበቃል። የምንገልጠው ለፍጥረት ለዚህ ፍጥረት ምሳሌ ሆነን የመጣንለት የምንገልጥለት ምኑን ነው? ትንሣኤውን ነው። ትንሣኤ ልናሳያቸው ከመጣን፣ ትንሣኤ ልንገልጥላቸው ከመጣን፣ ትንሣኤ ምን ስለሆነ ነው የምንገልጥላቸው? ዝቅ ብሎ ጳውሎስ ምን አለ? የፍጥረት ናፍቆት፣ ስሙት፣ የፍጥረት ናፍቆት ወደ እግዚአብሔር ልጆች ክብር፣ ነፃነት፣ ክብርና ነፃነት ወዳለበት ህይወት ነው ማለት ነው። ፍጥረት ማየት የሚፈልገው እኛን አብረነው ስንታመም አይደለም ማየት የሚፈልገው፣ ፍሪደም፣ ስንጎሳቆል አይደለም ማየት የሚፈልገው ፍጥረት ኃይልን። ምን አለ? ፍጥረት ራሱ ከባርነት ነፃ ወጥቶ ይላል።
ከባርነት ነፃ እንድናወጣው ነው ፍጥረት expect እያደረገ ያለው። እምነታችን መቆም ካለበት፣ መመስረት ካለበት፣ ፍጥረት እየጠበቀን ያለው ምን እንድንገልጥለት ነው? ፍጥረት expect እያደረገ ያለው፣ ፍጥረት እየጠበቀ ያለው የክብር ነፃነታችንን እንድናሳየው ነው። በነፃነት ልክ ክርስቶስ በነፃነት እንድንኖር ነፃ ምን አለ አወጣን እንደሚል፣ ፍጥረት የእኛን ህይወት አይቶ ባሮች ከሆንባቸው ጉዳዮች ወይንም እየተገዛን ካለንባቸው ጉዳዮች አርነት ወጥተን በነፃነት እንድንኖር የተደረግንበትን መስመር መግለጥና መፍጠር ነው ፍጥረት የሚፈልገው። ማየት ይፈልጋል ፍጥረት። ወገኖቼ፣ ሁለተኛውን ጥቅስ እንመልከት። ገላትያ መጽሐፍ ላይ ጳውሎስ ሲናገር ምዕራፍ 2 ቁጥር 19፣ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። አሁን ሞቱን ነው የሚያወራው። ከክርስቶስ ጋር ተሰቅያለሁ። እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖረው ኑሮ፣ አያችሁ፣ ቅድም ምን አለ ሲናገር? አንዱ ስለ ሁሉ ሞተ አለና አሁን በህይወት የሚኖሩት ለነሱ ለሞተውና ከሙታን ምን ላለው ለተነሳው። እቺ ትምህርት ለጳውሎስ ብቻ አይደለችም። ጳውሎስ ራሱን እዚህ ጋር በምሳሌ አድርጎ አመጣና እኔ አሁን አልኖርም አለ፣ ከክርስቶስ ጋር ሞቻለሁ አለ። ለምን? ክርስቶስ ሲሞት፣ አንዱ ስለ ሁሉ ሲሞት አብረነው ምን ብለናል? ሞተናል። ቀጠለና ግን ምን አለ? አሁን እኔ የምኖረው፣ በስጋ የምኖረው ወይንም እንደ ክርስቲያን የምመላለስ ሰው፣ ፍጥረት ሁሉ እያየኝ እርሱ የእግዚአብሔር ልጅ ነው ብሎ ሊለኝ የሚችለው የክርስትና የምስክርነት ኑሮዬ ማለት ነው። የምስክርነት ኑሮዬ ወገኖቼ፣ እኔ በባህሪ ጉዳይ፣ ባህሪ ዞሮ ዞሮ ምንጭ አለው፣ መገለጥ አለው። የጨለማ ባህሪ አለ፣ የብርሃን ባህሪ አለ። ሰዎች የጨለማ ባህሪ እየገለጡ አገልጋይ ነን ሊሉ ይችላሉ። በእግዚአብሔር ቤት ውስጥ መሪዎች ሊሆኑ ይችላሉ። ተንኮል፣ ምቀኝነት፣ ክፋት፣ ሐሜት፣ ኪዳንን ማፍረስ፣ ንጥቂያ፣ ዝርፊያ። ይኸውላችሁ ባህሪ ምንጭ አለው፣ እሱን ይገልጣል፣ አውቃለሁ። ነገር ግን ክርስትና መጀመሪያ ምንጩን እንወቀው ነው የኔ ትምህርት። ድንገት አንዳንድ ጊዜ ሰዎች ስለ ባህሪ ሲባል ከፈረሱ ምኑ ይቀድማል? ጋሪው ይቀድምና ፈረሱም ጋሪውም የትም አይሄዱም። ጋሪ አይጎትትህም፣ ፈረስ ነው የሚጎትትህ። መጀመሪያ ክርስትና ብርሃናዊ ህይወት ለመሆን source ህን ብርሃን ማድረግ አለብን። ለምሳሌ የትንሣኤ ህይወት ካልሆነ ጨለማ የሌለው የት ነው? ትንሣኤ ዓለም ውስጥ ነው። ሞት የሌለው የት ነው? ትንሣኤ ዓለም ውስጥ ነው። ሰይጣን የሌለው የት ነው? ትንሣኤ ዓለም ውስጥ ነው። ምቀኝነት የሌለው የት ነው? ትንሣኤ ዓለም ውስጥ የለም። ምንጩን ሳትገናኘው፣ ምንጩን understand ሳታረግ በስጋ መጎሰም ባህሪህን ለመለወጥ መሞከር ክርስትና አያሰኘውም። አሁን ምንጩ ላይ ትኩረት እናርግና ምንጩን እንመነው። ምንጩ ቤዛችን ነው። ምንጩ ክርስቲያናዊ ህይወታችን ነው። ምንጩ የህይወት መሰረታችን ነው። ወገኖቼ፣ ሐዋርያው ጳውሎስ ምን አለ? አሁን በስጋ የምኖረው፣ አሁን እየኖርኩ ያለሁት ኑሮ፣ አሁን በስጋ እየኖርኩበት እያደረግኩት ያለሁት ኑሮ እኔ የምኖረው አይደለም አለ። ምን አለ? ስለ እኔ አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ሁሉ ክርስቲያን በስጋ የምኖረው ስለ እኔ ለሞተውና ለተነሳው በእግዚአብሔር ልጅ ላይ ባለኝ ምንድነው? እምነት ነው ምኖር ማለት አለበት።
ኑሮ ጉብዝና አይደለም ኑሮክ፣ ጨዋነት አይደለም ኑሮክ፣ ሃይማኖት መቀየር አይደለም ኑሮክ፣ መጽሐፍ ቅዱስ ማንበብ አይደለም ኑሮ፣ እጅህን አጣምረህ ቁጭ ማለት አይደለም ኑሮ፣ ወይንም ገዳም መግባት አይደለም ኑሮ። ዓለም በቃኝ ብሎ እኔ በቃ መንፈሳዊ ሰው ሆናለሁ ብሎ መወሰንና ከሆነ system መውጣት አይደለም ኑሮ። ኑሮው ትንሣኤውን ምን ማለት መግለጥ ነው። ኑሮው ትንሣኤውን መመስከር ነው። ኑሮው የክርስቶስን የህይወት ኃይል ማሳየት ነው። የምኖረው ኑሮ ተብሎ የተጻፈው የሚገለጥ ማለቱ ነው። የምትገልጠው ነገር አለ ወይ? እሱ ደግሞ የህይወት መሪ፣ የህይወት ስልጣን ነው። አያችሁ፣ power ነው፣ የ Christ power ነው የምለው ለዚህ ነው። እንሂድና መኖር ያለብንን የትንሣኤ ዓለም ላሳያችሁ። አንደኛ ጴጥሮስ ላይ እንሂድና ጴጥሮስ እንዴት አድርጎ በሚገርም አማርኛ እንዳስቀመጠው ላሳያችሁ። ቁጥር 3፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ተመልከቱት ምን እንዳለ። ኢየሱስ ክርስቶስ ከሙታን በመነሳቱ፣ ኢየሱስ ክርስቶስ ከሙታን ምን በማለቱ? በመነሳቱ። ክርስቶስ ከሙታን በመነሳቱ ምክንያት አንድ የክርስትና ከዚህ ቀደም ያልነበረ የህይወት ምዕራፍና ስርዓት ምን ብለዋል? ተከፍቷል፣ ተጀምሯል። የክርስትና የህይወት መልክ ተገልጧል። ቤተ ክርስቲያን የምትባል ከዚህ ቀደም በዓለም ላይ ያልነበረች፣ ከዚህ ቀደም በፍጥረትና በሰው ስርዓት ውስጥ ያልነበረች አንድ ነገር ወደ ዓለም መጥታለች። በደንብ እዩት። Ideology አይደለም ወደ ዓለም የገባው። ክርስቶስ ኢየሱስ ከሙታን በመነሳቱ አንድ ስርዓት ወደ ዓለም ገብቷል። አንድ being የሆነ አዲስ ፍጥረት የሚባል አዲስ ሰው የህይወት ስርዓትን የያዘ አንድ ነገር በዓለም ላይ መታየት ጀምሯል፣ መገለጥ ጀምሯል። That is Christian የሚባለው person እሱ ነው ክርስቲያን የሚባለው። ከዚህ ቀደም ያልነበረ አንድ የህይወት ስርዓት ወደ ዓለም ገባ። ልክ አዳም ወደ ዓለም እንደገባው ማለት ነው። Okay፣ ኃጢአት ወደ ዓለም እንደገባው ማለት ነው። በአንድ ሰው በደል ምክንያት ኃጢአት ወደ ዓለም ምን አለ? ገባ ይላል አይደል? አሁንም ኢየሱስ ከሙታን በመነሳቱ ምክንያት አንድ የህይወት ስርዓት ወደ ዓለም ገብቷል። ወደ ዓለም የገባ የህይወት ስርዓት አለ። There is something new in this world. New. That's why we are a new creation. እንዴ ጴጥሮስ የሚቀጥለውን ያለው እንደሱ ነዋ። New creation ነው እኮ ያለው። እስኪ ተመልከቱት ምን እንዳለ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን። ኦ፣ ወደ ዓለም የገባው ምንድን ነው? በኢየሱስ ትንሣኤ ምን መጣ? Born again፣ የዳግም ውልደት ስርዓት፣ የአዲስ ሰው ስርዓት፣ የአዲስ ህይወት ስርዓት። ኢየሱስ ከሙታን በመነሳቱ የወለደን የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። ምን ምን አይነት ነው አለ። ውስጡን ተመልከቱት። ምን ምን አይነት ነው አለ። ምን አይነት ምን አይነት ነገር ነው ያለው? ኢየሱስ ከሙታን በመነሳቱ የገባችሁበት ዓለም ውስጡ ምን ምን አለ? አንደኛ ሕያው ተስፋ is the hope of glory። መጽሐፍ ሲናገር የክብር ተስፋ ያለው ክርስቶስ በእናንተ ውስጥ መሆኑ ነው ይላል። That is the mystery። ሚስጥሩ የክብር ተስፋ ያለው ክርስቶስ እናንተ ውስጥ። አንድ ሰው ክርስቲያን ነኝ ሲል ውስጡ ማን አለ? Christ።
ይሄ ከሙታን ተነስቶ በአብ ቀኝ ከእግሩ በታች የገዛው፣ ሁሉን ይሞላ ዘንድ ከሁሉ በታች ወርዶ የነበረው፣ አልፋና ኦሜጋ የሆነው፣ ፍቅር የሆነው፣ በስሙ የኃጢአት ስርየት ማድረግ ምን የሚለው የሚችለው፣ ቁልፍ በእጁ የያዘው እርሱ በሰውየው ውስጥ አለ። Okay. አይሁዶች ድሮ መጽሐፍ ቅዱስ ላይ የተጻፉ ታምራቶችን ተቀብለዋል አይደለም? በብሉይ ኪዳን የምናነባቸው ታምራቶች የማን ታምራቶች ናቸው? የአይሁዶች ታሪክ ውስጥ የተፈጸሙ ታምራቶች ናቸው። Some get power, some get blessing አይደለም? ጳውሎስ በዕብራውያን መጽሐፍ ላይ አንዳንዶች እንትን አሉ፣ ሙታናቸውን በትንሣኤ ተቀበሉ፣ አንዳንዶች ደግሞ ከሰይፍ ስለት፣ ከእሳት ኃይል፣ አንዳንዶች ጭፍሮችን አባረሩ፣ አንዳንዶች ከእረኝነት ወደ ንግስና መጡ፣ አንዳንዶች ርስታቸውን ተቀበሉ እየተባሉ ተነግረዋል። You know why? ለምን እንደሆነ ታውቃላችሁ? ከዓለም ህዝቦች ሁሉ መሃል ከዓለም ህዝቦች ሁሉ የተለየ በዛ ህዝብ ውስጥ የተስፋ ቃል ስለነበር ነው። በዛ ህዝብ መሃል ምን ስለነበር ነው? ክርስቶስ ስለነበር ነው። ኤፌሶን መጽሐፍ ምዕራፍ 2 ላይ ከእግዚአብሔር ተስፋ ርቃችሁ ያለ ክርስቶስ ነበራችሁ ይላል። ስለዚህ አህዛብ ከክርስቶስ ተለይተው፣ ክርስቶስ በአይሁድ መሃል ነበረ ማለት ነው። ከዛ የተነሳ የአምላክ መገለጥ ወይንም supernatural manifestation ኖች፣ እንዲህ ብዬ ልንገራችሁ፣ አይሁዶች በስጋ አይሁዳዊነትን ተቀብለው፣ የስጋ አይሁዳዊነትን ይዘው ማለት ነው። ከዛ በኋላ በህይወታቸው ምንም አይነት ታምራት ያልሆነላቸው ሰዎች፣ ከአምላካቸው ኪዳን ጋር ያልኖሩ ሰዎች ከአህዛብ በምን ተለይተው ይኖራሉ? እስኪ ልንገራችሁ። በግብፅ ምድር እያሉ ዮሴፍ ከሞተ በኋላ ሙሴ እስኪመጣ ድረስ 430 ዓመት እነኛው የአብርሃም ልጆች በግብፅ ምድር ነበሩ። ነገር ግን ምን ይላል? ከባሪያ በምንም ምን አይሉም፣ አይለዩም። ከግብፃውያን አይሻሉም። አለመሻል ብቻ ሳይሆን እየተጨነቁ ነው የሚኖሩ። ባሪያ ሆነው ነው የሚኖሩት። አይሁዳዊ ስላልሆኑ ግን አይደለም። የመለኮት መገለጥ በመሃላቸው ሲሆን ግን በመካከላቸው ያለው እንግዳው የክርስቶስ መገለጥ ተአምራት፣ ኃይል ሆኖ ህዝቡን ይለውጠዋል፣ ማንነታቸውን ይለውጠዋል። ዳንኤል፣ ሲድራቅ፣ ሚሳቅ፣ አብድናጎም፣ ሕዝቅኤል በእንግዳ ምድር ላይ፣ እዝራ፣ ነህምያ በእንግዳ ምድር ላይ እንዴት ነው የኖሩት? እንዴት ነው አምላካቸውን የገለጡት? ለምሳሌ ዳንኤል ምርኮኛ ነው። ማንኛውም ሰው እንደተማረከ ምርኮኛ ሆኖ ነው የሄደው። ነገር ግን ዳንኤል ከአምላኩ ከእግዚአብሔር ጋር የሕያውነት ምስክርነትን አጥብቆ ስለያዘ፣ ሲድራቅ፣ ሚሳቅ፣ አብድናጎም ብቻ አይደለም በይሁዳ ምድር ላይ የነበሩ አይሁዶች፣ በጣም ብዙ አይሁዶች ወድቀው ሰግደዋል ማለት ነው። ብቻቸው አራቱ ሰው ብቻ አይደለም ከአይሁድ ተማርኮ ናቡከደነጾር ጋር የነበረው። ነገር ግን የጸኑት ሰዎች የመለኮቱን መገለጥ አዩት። የተለየውን በመካከላቸው የአባቶቻቸውን አምላክ ኪዳን ተገናኙት፣ አወቁት፣ አመኑት፣ ተካፈሉት። አሁንም ቤተ ክርስቲያን ብዙ ናት፣ ህዝቡ ብዙ ነው። ነገር ግን የክብር ተስፋ ያለው ክርስቶስ እናንተ ውስጥ እንዳለ ለምታውቁ ሰዎች ተአምራት ዛሬ ይሆንላችኋል። አምላካችሁ ይገለጣል። የአምላካችሁን ኃይል ትገናኛላችሁ። የአምላካችሁን ሕያውነት ትመሰክራላችሁ። በቤታችሁ ላይ ልዩነት የሚፈጥር የሕያው አምላክ መንፈስ ይገባል፣ ይገኛል። በውስጣችሁ መኖሩ ነው ስለሚል በውስጣችሁ የተለየ ነገር መንቀሳቀስ ይጀምራል። ከሰው ዓለም ያልሆነ ነገር መንቀሳቀስ ይጀምራል። መስራት ይጀምራል። መገለጥ ይጀምራል። እዚህ ጋር ቆሜ ፓስተር እያጸለየች ጆሮው ላይ headphone ሲሰካ ለሆነ ሰው አያለሁኝ። እግዚአብሔር ከዚህ ቀን ጀምሮ ድምፁን ላንተ ማሰማት ይጀምራል። እግዚአብሔር አምላክ ድምፁን ማሰማት ይጀምራል። ጆሮክ ድምፁን ትሰማለች። በ prophetic spirit ትነሳለህ። በ prophetic spirit ትነሳለህ። በጌታ በኢየሱስ ስም ተናግሬያለሁ።
ወገኖቼ፣ በመንፈስ ዓለም የተወሰነላችሁ፣ በመንፈስ ዓለም ሊገለጥ የተዘጋጀላችሁ ነገር አለ። የአምላካችን ሕያውነት ምንድን ነው ያለው? ለሕያው ተስፋ አለና ጳውሎስ ሲናገረው የክብር ሚስጥሩ ይሄ ነው። የክብር ተስፋ ያለው ክርስቶስ እናንተ ውስጥ መኖሩ ነው። በፊት ያልነበረ ክርስቶስ ከሙታን በመነሳቱ አሁን ክርስቶስ የሚባለው እናንተ ውስጥ ገብቷል። ስለዚህ ለዓለም እንደነበራችሁት መገለጥ አትችሉም። ይሄ ከሙታን የተነሳው ክርስቶስ በእናንተ ውስጥ ስለሆነ ዓለም ማየት የምትጀምረው አዲስ ሕይወት አለ። ዓለም መስማት የምትጀምረው አዲስ ነገር አለ። ዓለም ከዚህ ቀደም experience ያላደረገችውን የእግዚአብሔርን የመለኮት ስልጣንና ኃይልን በእናንተ ውስጥ ታያለች፣ ታያለች። ወገኖቼ፣ ያስቀመጠው ይሄንን ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ፣ ክርስቶስ ከሙታን በመነሳቱ በእናንተ ውስጥ ሕያው ተስፋ ተወልዷል። ይገርማል። ሕያው ተስፋ ብቻ አይደለም፣ ለማይጠፋ ምን አለ? ዘላለማዊ የሆነ ነገር አለ። It's the kingdom of God። ምን አለ? የሚናወጠው አለ ጳውሎስ ይናወጣል፣ የሚናወጠው ምን ይላል? ይለወጣል። እኛ ግን የማይለወጥን መንግስት እንቀበላለን። The kingdom is in you። የእግዚአብሔር መንግስት እናንተ ውስጥ ተወልዷል። የእግዚአብሔር መንግስት እናንተ ውስጥ መጥቷል። የእግዚአብሔር መንግስት በእናንተ ውስጥ ማደር ጀምሯል። ለምሳሌ መንግስተ ሰማይ ውስጥ ምን ምን አለ ተብላችሁ ብትጠየቁ እንዲህ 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 አሉ ካላችሁ፣ አሁን እናንተ ጋር የመንግስተ ሰማይ ውስጥ ያሉ ነገሮች ቀብዶቹ already ገብተውባችኋል። ክርስቶስ ከሙታን ምን በማለቱ? በመነሳቱ። ክርስቶስ ከሙታን በመነሳቱ እናንተ ውስጥ ክርስቶስ በትንሣኤ የተቀበለው የኃይል የሕይወት ስርዓት ገብቶባችኋል፣ ይገለጥባችኋል። ኢየሱስ ጌታ ነው። ወገኖቼ፣ ጴጥሮስ ሲናገር እድፈት የሌለበት ኃጢአት፣ እድፈት የሌለ የማይጠፋ አለና የሚጠፋ አለ አይደል? እድፈት የሌለበት አለ። ታውቃላችሁ፣ አሁን ያለንበት ዓለም በክርስቶስ ኢየሱስ ከሙታን ሲነሳ፣ ኢየሱስ ከሞት ተነስቶ ወደ ትንሣኤ ዓለም ሲገባ መስቀል ላይ የገደላቸው አሉ አይደል? ተከትለውት ትንሣኤ ዓለም አልገቡም። ተከትለውት ወደ ትንሣኤ ዓለም አልደረሱም። ተከትለውት ትንሣኤ ዓለም ውስጥ ከሱ ጋር ያቋረጡትን በሞት ያስወገዳቸው አብረውት ተነስተው አልኖሩም። ለምን? ወደዚህኛው እንዳይገቡ ነው የገደላቸው። ስለዚህ የሚጠፉት ወደ ትንሣኤ ዓለም አልገቡም። የጨለማ ስርዓት ወደ ትንሣኤ ዓለም አልገባም። ኃጢአት ወደ ትንሣኤ ዓለም አልገባም። ሞት ወደ ትንሣኤ ዓለም አልገባም። ድህነት ወደ ትንሣኤ ዓለም አልገባም። እርግማን ወደ ትንሣኤ ዓለም አልገባም። ትንሣኤ ዓለም ውስጥ ያልገቡ አሉ። እሱ ገድሏቸው ወደ ትንሣኤ ዓለም ሲገባ አልገቡም። ክርስትናችን ምስክርነቱ ለትንሣኤ ዓለም ከሆነ የበሽታ ምስክሮች አይደለንም። የእርግማን ምስክሮች አይደለንም። የድህነት ምስክሮች አይደለንም። የኃጢአት ምስክሮች አይደለንም። የሞት ጥላ ቀንበር ምስክሮች አይደለንም። እኛ የትንሣኤ ምስክሮች ነን። ኢየሱስ ጌታ ነው። ቤተ ክርስቲያን confusion ውስጥ ስላለች ድህነትን ትቀበላለች፣ ኃጢአትን ትቀበላለች። ይገርማችኋል። እምነት የሚሰብክ ሰው ኃጢአትን አይቀበልም ሲጀመር። እምነት የማይሰብኩ ግን ኃጢአትን ይቀበላሉ። Why? ኃጢአተኞች ነን። በዓለም ነው የምንኖረው። እንደ ማንኛውም ሰው ልንስት እንችላለን። እንደ ማንኛውም ሰው ልንታመም እንችላለን። እንደ ማንኛውም ሰው እንዲህ ልንሆን እንችላለን። No፣ ይሄማ ሰውነቴ ነው። ክርስትናዬን ንገረኝ። Born again ሳረግ ኢየሱስ ከሞት በመነሳቱ የሆነልኝን ንገረኝ። የተካፈልኩትን ንገረኝ። የተጽናናውበትን ንገረኝ። አርነት የወጣውበትን ንገረኝ። እሱን ስትነግረኝ በፍጹም ምን የለበትም፣ የሚጠፋ አይደለም። እድፈት የለበትም። እድፈት የለበትም።
ኢየሱስ ከሞት በመነሳቱ እንደሆነ ታውቃላችሁ ለሰው ልጆች የእግዚአብሔር መንግስት የተከፈተችው። ኢየሱስ ከሞት በመነሳቱ ነው አዲስ ሰማይና አዲስ ምድር የተፈጠረው። እዛ ዓለም መግባት የቻልከው ልጅ ሆነ፣ ወንድ ልጅና ሴት ልጆች የሆናችሁ ትገባላችሁ የተባለ ልጅ ሆነ እዛ ዓለም መግባት የቻልከው ኢየሱስ ከሞት በመነሳቱ ነው። ከሞት ተነስቶ የገባበት ዓለም ነው አዲስ ዓለም የተባለው፣ አዲስ ህይወት የተባለው። እሱኛው ዓለም ውስጥ ምን የለም ይላል? ጩኸት የለም፣ እምባ የለም፣ ስቃይ የለም፣ ሞት የለም። ፊተኛው ስርዓት ምን ብለዋል? አልፏል። እነሆ ሁሉ ምን ሆኗል? አዲስ ሆኗል። አዲስ ሆኖ ስለ እድፈት የሌለበት ዓለም ነው የምትመሰክረው። ለዚህ ነው ፍጥረት መንግስተ ሰማይ የሚገባ አይደለም። ፍጥረታዊ ሁሉ ይሻራል ብለዋል ጳውሎስ። የሚለወጡት ፍጥረታዊ ናቸው ብለዋል። ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃል ሲባል እኛ ተገልጠን ከዛ በኋላ ፍጥረት ታድሶ በፍጥረት ዓለም እንኖራለን የሚባለው ውሸት ነው። Why? ጳውሎስ ፍጥረታዊ ሁሉ እንደሚሻር ነው የነገረን። የሚለወጠው ፍጥረታዊ ነው። ደግሜ ሰማይና ምድርም ምን እላለሁ? አናውጣለሁ ብሎ ደግሜ ስላለ ይሄ ብቻ አይደለም አለ። ይሄ ብቻ አይደለም። መንፈስ ስለሆንን ነው ምንገዛው እንዳትሉኝ፣ መንፈሳዊውን ሰማይንም ነው ማናውጠው አለ። መጀመሪያ ምድርም ምን ብሎ ነበር? አናውጦ ነበር። አሁን ደግሞ ምን ይላል? ሁለተኛ ሳናውጥ አለ ምን አለ? ሰማይንም አናውጣለሁ ብሏል አለ። ስለዚህ ይናወጣሉ አለና ሚናወጡት ብሎ ግን ማናቸው አለ? ፍጥረታዊ የሆኑት ይናወጣሉ። መናወጥ ብቻ ሳይሆን ይለወጣሉ። የማይለወጥ፣ የማይናወጥ፣ እድፈት የሌለበት ኢየሱስ ጌታ ነው። የማያልፍ ርስት፣ የማያልፍ ርስት። ርስታችሁ አያልፍም። የማያልፍ ርስት ሲባል ድንገት አንዳንድ ሰው ለዘላለም የሚኖር ርስት ጌታ እንደዚህ የሆነች ነገር ይይዛለሁ ምናምን ብሎ ያስባል። የማያልፍ ሲባል የሚያልፍ የሚለውን ተርጉመህ ከዛ ማያልፍ የሚለው opposite ይገባሃል። የሚያልፍ ማለት ምንድን ነው? ለምሳሌ የምትኖራቸው ኑሮዎች ምንድን ናቸው? የሚለወጡ የሚያልፉ ናቸው። አትያዝ፣ አትቅመስ፣ አትንካ የሚለው ነገር ምን የሚል ነው? የሚያልፍ ነው። አየህ፣ የህይወት ጥበብና ድርጊት ራሱ ያደረግከው ነገር የሚያልፍ ነው። ለምሳሌ if you are not experience spirit የሆነውን character ና የህይወት ስርዓት experience የማታረግ ከሆነ፣ መንፈስ የሆነውን በስጋህ የተማርክ ብትሆን የሚያልፍ ነው። ንጉስ ብትሆን የሚያልፍ ነው። ይገባችኋል ምለው? ዝነኛ ብትሆን የሚያልፍ ነው። ምንም አይነት level ላይ የህይወት ስርዓት ውስጥ ብትኖር የሚያልፍ ነው። የማያልፍ የተባለው ምኑን ነው የሚያሳየው? እግዚአብሔርን መምሰል ለአሁንና ለሚመጣው ለነገር ሁሉ ምን ይላል? ይጠቅማል። የማያልፍ ርስት እሱ ነው። በእግዚአብሔር መንግስት ውስጥ ታውቃላችሁ፣ contribute የምታደርጓት እያንዳንዷ የትንሣኤ ምስክርነት በገንዘባችሁ ቢሆን፣ በጊዜያችሁ ቢሆን፣ በ character ኣችሁ ቢሆን፣ በህይወት ምስክርነታችሁ ቢሆን contribute የምታደርጉት ነገር በፍጹም ምን አይልም፣ አያልፍም፣ የሚጠፋ አይደለም። እግዚአብሔር አይረሳውም። እንዴ፣ አንዳንድ ጊዜ የፖለቲካ ፓርቲ ውስጥ ገብታችሁ ረጅም ዋጋ ከፍላችሁ ከዛ በአመለካከት ተጋጭታችሁ ልትወጡ ትችላላችሁ ከፓርቲው። ከዛ በኋላ ፓርቲው ደግሞ ምን አይለውም፣ አያስበውም። ወይንም ደግሞ ለዓለም የሆነ ነገር ልታበረክቱ ትችላላችሁ። ዓለም ከእናንተ የተሻለ ሲመጣ ይረሳችኋል። እኔ ግን ልንገራችሁ፣ 1 ሳንቲም በትንሣኤ የህይወት ምስክርነት ላይ ስታስቀምጡ ዋጋችሁ በሰማይ አይጠፋም ይላል። አይጠፋም። 1 ሳንቲም። ብዙ ሰው ለእግዚአብሔር kingdom እንዴ አስራት ክፈሉ ድብድብ ነው እኮ እኛ ጋር አይደለም።
ለ church ስለሚመስለን ክፈሉ አትክፈሉ ምናምን ነው። No, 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 no። በማያልፍ account ውስጥ እየከተታችሁ ነው። አመፀኛ አይደለም። የማያልፍ፣ ለምሳሌ አንድን ሰው ይቅር ስትለው የማያልፍ የህይወት ስርዓት ውስጥ ነው activate እያረክ ያለው። ይቅር ስትለው እኮ። ሰው ግን ከዚህ ከማያልፈው ባንክ ከማከማቸት ይልቅ በሚያልፈው ላይ መሰብሰብ ነው የሚፈልገው። ጥላቻን መሰብሰብ ይፈልጋል። እልህን መሰብሰብ ይፈልጋል። አድመኝነትን፣ group ን፣ ምቀኝነት መሰብሰብ የሚፈልገው ነገር አለ። እነኚህ ምን ከሚሉት የተመደቡ ናቸው? ከሚጠፉት፣ በአጥፊው ጥፋት እንዳትጠፉ በሚያጠፋው ምን አለ? ፈታኝ ምን ብሏችኋል? ፈትኗችኋል ብዬ ድካማችንም ከንቱ ሆኗል ብዬ ምን ብዬ ነበር አለ? ፈርቼ ነበረ። አሁን ግን no፣ የፈታኙ ኃይል እንዳልጣላችሁ ሳውቅ አለ፣ እግዚአብሔር አምላክ በክርስቶስ የሰራባችሁን ነገር እየጠበቃችሁ እንዳላችሁ ገብቶኛል አለ። የማያልፍ character ሊኖረን ይገባል። የማያልፍ ምስክርነት። Why? ትንሣኤን ነው ማዕከላዊ የምናደርገው። ትንሣኤ ማዕከላዊ ካላረክ የማያልፍ ነገር አትለማመድም። የማያልፍ ነገር መለማመድ ከፈለክ የክርስቶስ ኃይል ላይ መመስረት አለብህ። የክርስቶስ ኃይል ላይ መመስረት ካለብህ ብቸኛው የክርስቶስ ኃይል የምትመሰረተው ትንሣኤ ላይ ነው። ወገኖቼ፣ ለእግዚአብሔር መንግስት መድከም አትፍሩ። ክብራችሁን መጣል አትፍሩ። ጊዜያችሁን መስጠት አትፍሩ። ጥግ ቆማችሁ ነገር ሲያምር ለመምጣት፣ ሲያምር ለመጫወት፣ ሲያምር ለመደሰት በጊዜ የምትከፍሉት፣ ጊዜያችሁን ሰጥታችሁ የምትከፍሉት አያልፍም እንዴ? ለሚያልፍ እንጀራ ሌሊት 10 ሰዓት ከእንቅልፋችን ተነስተን እንሄድ አይደለን? የማያልፈውን መንግስት በሙሉ ኃይላችን በታማኝነት ለማገልገል እንዴት እንደክማለን? በገንዘባችን ለማገልገል እንዴት እንደክማለን? በጉልበታችን whatever the cost እየከፈልን ለማገልገል እንዴት እንደክማለን? አንደክምም። ለምን? ለምንድን ነው ማንደክመው? ይሄን ነገር ማስረገጥ እፈልጋለሁ። ምዕራፍ 10 ዕብራውያን ላይ ሂዱና እንየው። አንዳንድ ሰው ገንዘብ ይሰጥና ለ church የሰጠውን ገንዘብ count የሚያደርገው እንደ መጽሐፍ አሁን እንደምላችሁ የሰማይ principle ሳይሆን የሰጠውን ገንዘብ count የሚያደርገው ወይ ለመሪው ወይ ለድርጅቱ እንደሰጠ ነው። እንዲህ አርገን፣ እንዲህ ሰርተን፣ እንዲህ ከፍለን፣ እንዲህ ብለን ይላል። አንዳንድ ሰው ከኔ ጋራ ለምሳሌ በራእይ ዓለም ረጅም ዘመን የኖሩ ሰዎች አሉ። ረጅም ዘመን ይኖሩና ከዛ በሆነ time ላይ ይወጣሉ። የወጡበትን ነገር check ብናደርግ ራሱን የቻለ ሌላ የማን ጥፋት ነው ወይ የማን የልብ አቋም ነው የሚለው ራሱ ትርጉም ይኖረዋል። እሱን እንተውና በእኛ ወይንም በእነሱ ስህተት ወጡ። ቀጥሎ ምን እንደሚሉ ታውቃላችሁ? ወጣትነታችንን በልቶ ዘመናችንን ጨርሶ እንዴ ለእኔ ብለህ ነው እንዴ እድሜን የሰጠኸው? ከኔ ጋር ምን አያያዘ? የማያልፍ ርስት ብለህ አይደል የገባህበት? እግዚአብሔር መለኮታዊ አጀንዳ ብለህ አይደል የገባህበት? መለኮታዊ ፕሮግራም ብለህ አይደል የገባኸው? እስካሁን ስንሰራ የነበረው ምድራዊ ፖለቲካ ድርጅት አይደለም። አምላክ ነው ያገናኘን። አምላክ ነው ያያያዘን። ክርስቶስ ነው ማዕከላዊ ሆኖ አብሮን የሰራው። ለክርስቶስ ብለን ነው የኖርነው። ስለዚህ focus ኣችን ከማያልፍ ርስት ጋር አይያያዝም። ከሰው ጋር ነው የሚያያዘው። ገንዘቡን ሰጥቶ እንድታጨበጭብለት የሚጠብቅ ሰው አለ። እኔ ደግሞ በባህሪዬ አላጨበጭብም። የእውነት ማለት ነው። አንድ ሰው ሚሊዮን ብር ሰጠ ሲባል praise God brother፣ ሸራተን ራት እንብላ እስኪ እናውራ ምናምን ብዬ ሚሊዮን 1 ለመቀበል አንተ ላይ እቅድ አላወጣም። ሚሊዮን ሰጠ ሰጠ፣ that's good for God, it's not me። Appreciation ጥሩ ነው፣ ግን appreciation ሲባል ምን አይደለም። Appreciation ሲባል reward አይደለም። እሺ እናንብበው።
ዕብራውያን ምዕራፍ 10 ቁጥር 32፣ ነገር ግን አለ፣ ግማሽ በነቀፋ በጭንቅም እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነው በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን ምን በሉ? አስቡ። ዋጋ ከፍላችሁ እንዲህ ብላችኋል። አዎ፣ መከራ ተቀብላችኋል። Challenge ገጥሟችኋል። በዚህ ራእይ በተቀበላችሁት መለኮታዊ ጥሪ ላይ፣ ባመንነው እምነት እየከፈልን ባለነው ዋጋና ኑሮ ላይ፣ የሄዳችሁበት መንገድ ላይ ሲመችም ሳይመችም ጸንታችኋል። አዎ ጸንታችኋል። አዎ አስቡት፣ ያንን አስቡት ብሎ ጳውሎስ ቀጥሎ ምንድን ነው የሚለው? በርቱ፣ እንደገና ትከፍላላችሁ አይልም። ቀጥሎ የሚለው ምንድን ነው? የሚበልጥ፣ ስሙ፣ ለዘወትር የሚሆን ገንዘብ በሰማይ ራሳችሁ ማንቶሮኮስ። አያችሁ፣ የጸናችሁት፣ የከፈላችሁት ዋጋ፣ ያደረጋችሁት ነገር አልጠፋም፣ አይጠፋምም፣ አልጠፋምም። ለምን ተብሎ ሲጠየቅ ምን አለ? የሚበልጥ ለዘወትር ምን የሚሆን በሰማይ ራሳችሁ ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችኋል። አውቃችሁ ይሄ እውቀት ሊኖራችሁ ይገባል። If you pay your time, you have to know ዘላለማዊ ማይጠፋ ውስጥ እያደረክ ያለው ነገር አለ። በክርስቶስ የትንሣኤ ምስክርነት ላይ contribute እያረክ ያለ ነገር አለ። እያዋጣኸው ያለ ነገር አለ። ሰማይ ለዚህ ምስክርነት እያስነሳ ያለው ትውልድ ላይ invest ማድረግ። አንድ ጊዜ ጥያቄ ተጠየቅኩኝ። ዘላለም ከልጅነት ጀምሮ አገልጋይ ነህ። ወጣት ለክርስቶስ ማገልገል ከጀመርኩበት ከተጀመረ ገና 10ኛ ክፍል ምናምን እያለሁ ነው አገለግል የነበረው። ከ15 ዓመቴ ጀምሮ ወይም ከ16 ዓመቴ ጀምሮ I was ministering። 11ኛ 12ኛ ክፍል እያለሁኝ አገለግል ነበር። 20 ዓመት ተልእኮ ለትውልድ ስንል ታውቃላችሁ፣ official declare ያደረግነውን ነው። መስከረም 1 የበዓል ዕለት declare ስላደረግን እንጂ መስከረም 1 አልተጀመረም ተልእኮ ለትውልድ officially። ከዛ በፊት 2 ዓመት አገልግያለሁ። በ19 ዓመቴ ነው እኔ ራእዩን ተቀብዬ እየሰራሁ ያለሁት። ወጣትነትን አሳልፈህበታል። ዘመንን እንዲህ ብለሃል፣ እንዲህ ብለሃል እና የሚቆጭህ ነገር አለ? ታውቃላችሁ፣ በሄድኩበት መንገድ ለአንድ ደቂቃ እንደማልጸጸት የእውነቴን እኮ ነው የምላችሁ። እንዳሰብኩት ላይሆን ይችላል። ሰዎች በዚህ መንገድ መሄድ እንደ ምን መከራ ትወዳለህ? መከራ ምን አሳየ? አርፈህ አትኖርም ይልሃል ሰው። መኖር ምንድን ነው? ይሄ አይደለም ወይ መኖር? መኖር ማለት እኮ የሆነን ዓላማ አካል ማስያዝ ማለት ነው። ሌላ ምንድን ነው መኖር? እንጀራውን እንደው እየበላሁት ነው። አንተም ትበላዋለህ፣ እኔም እበላዋለሁ። ግን አንተ የምትኖርለት ዓላማ አለ። ድንገት ገንዘብ ለማግኘት ይሆናል የምትኖረው አንተ። እኔ ደግሞ ከሰማይ ለተገለጠልኝ ራእይ እግዚአብሔር ትውልዱን አስነሳ ላለኝ ዋጋ እየኖርኩ ነው። መኖር ከሆነ ለውስጥ ላለው ዓላማና ሐሳብ ምን ማለት መኖር ነው። ተቀባይነት ማግኘት ማለት አይደለም። ገንዘብ መሰብሰብ ማለት አይደለም። መኖር ማለት ዝነኛ መሆን ማለት አይደለም። መኖር ማለት ያየኸውን ያመንከውን ሐሳብ አካል ማስያዝ ነው። ካስያዝከው አትጸጸት። የኖርከው ኑሮ right ነው። የሚበልጥ ገንዘብ በሰማይ እንዳላችሁ ራሳችሁ አውቃችኋል። የሚበልጥ ነገር በሰማይ አለን። አንጸጸትም። 20 ዓመት ሄደንበት አንጸጸትም። ወድቀናል፣ ተነስተናል፣ አይደለም ከፍ ብለናል፣ ዝቅ ብለናል፣ discourage ሆነናል፣ encourage ሆነናል፣ ተገልጦልናል፣ ጨልሞብን ተጨንቀናል፣ ወዴት እንደምንሄድ ግራ ገብቶናል። ነገር ግን we are still walk እየሄድንበት ነው። ይገባችኋል ምለው እየሄድንበት ነው። መሄድ ነው።
If you walk in hell, don't stop, because there is ድንበር አለ የሚያልቅ። ሰው ለጨለማው ፍጻሜ ስለሚያደርግ አቋርጠ የምታልፈው መንገድ አለ። አትፍራ። በምንም መከራ ውስጥ ብትሆን give up አታደርግ። እያደረግክ ያለኸው ነገር ግን ሁል ጊዜ add የሚያደርገው ሰማያዊ እንደሆነ እወቅ። አንዳንድ ሰው church ላይ ያገለግላል። ትንሽዬ ነገር፣ የእንጀራ ነገር፣ የወሬ ነገር፣ በማያገባው የሚያስገባ ነገር ታውቃላችሁ። ልመንና አለባቸው ድሮ እንትን አሉ፣ ኩመካ በቴሌቪዥን ሰሩና ልመን ያጨሳል። ልመን እያጨሰ መጣና ምን አለ? ለነገሩ ልመና አሁንም ያጨሳል። በዓለም ላይ 70% ሰዎች የሚሞቱት በምን እንደሆነ ታውቃለህ አለ። እያጨሰ ያለው አላውቅም አለ። ሲጃራ እያጨሱ በሳምባ ህመም ነው አለ። ከዛም ያጨሰው ብሎ ዞር ብሎ በዓለም ላይ አለው የቀረው 30% በምን እንደሚሞት ታውቃለህ አለ። በምን እንደሚሞት ታውቃለህ? አላውቅም ሲለው በማያገባው እየገባ ነው አለ። ወገኖች፣ አንዳንድ ሰው እኛ church የሚገርመኝ ታሪክ አለ። እዚህ አሜሪካ ብቻ አይደለም ወይንም እንትን አይደለም፣ ጠቅላላ እኛ church ያሉ ልጆች ጥቂቶቹ ተንኮለኞች ናቸው፣ purposeful ናቸው። ማድረግ የሚፈልጉትን አቅደው አልመው ያደርጋሉ። 90%ቶቹ ግን ለማያውቁት ፕሮግራምና ሀሳብ ሰለባዎች ናቸው። እንደው ፕሮግራሙን እነኛ ያወጡትን እቅድ ቁጭ ብለህ ወይንም ያወሩልህም ብሶትና ምናምን ቁጭ ብለህ ብትሰማው ከአንተ ጋር የሚገናኝ ነገር የለውም። ከአንተ ጋር አይገናኝም። ስለ እኔ ያወሩልሃል፣ እንዲሆኑ ዘላለም እንዲያርጎ እንዲህ ብሎ እንዲህ ብሎ እንዲህ ብሎ ሲሉ እየገደሉ ነው። አንዱ ምን አለ መሰላችሁ? ምን አላቸው? እንደዚህ ክፋት የሚያወሩ ሰዎችም ማለት ነው። ስሙ አለ፣ እናንተ ራሳችሁ በሰማይ ተጠያቂ ናችኋል። ዘላለም መቃወም አንድ ነገር ነው አለ። ትቃወማላችሁ፣ መብታችሁ ነው፣ ተቃወሙት። ግን ይህንን ተቃውሞ የምትጭኑባቸው ሕፃናት የሚሞቱትን ሞት በእጃችሁ ላይ እግዚአብሔር ደም እያደረገ ያስቀምጠዋል አለ። Understand ታደርጋላችሁ? ለካ የምትነግረውን ሰው እየገደልከው ነው፣ እያረድከው ነው፣ እያጠፋው ነው፣ ከ destiny መንገዱ ላይ እያወጣኸው ነው፣ ከተጠራበት መለኮታዊ ፕሮግራም እያጠፋው ነው። ኃይሉን እንዳይሰጥ እያረከው ነው። ኃይሉን አይሰጥም፣ አቅሙን ለ kingdom ኡ መኖር እንዳይችል እያረከው ነው። ሽባ እያረከው ነው። ሰውየው ደግሞ ሕፃን መሆኑን የምታውቀው ማለት ነው። በማያገባው ገብቶ ጨጓራው ይነዳል። እንዴ ምን አገባ? ቢወድቅ ለጌታው ቢነሳ ለጌታው ብለህ ነው መቀጠል ያለብህ። አንተ ከመስመርህና ከመንገድህ ለመንግስቱ ከምታዋጣው፣ ስለ ገንዘብ አይደለም ማውራው፣ ከምታዋጣው ዘላለማዊ price መጉደል የለብህም፣ የለብህም። ዘላለማዊ price ለምን ትጎላለህ? መለኮታዊ እንዲህ ስለ ባንክ ቤቱ ሳይሆን ባንክ ቤት ስላሉ ሰራተኞች ክፉ ወሬ ብትሰማ ገንዘብ ማጠራቀም ታቆማለህ? ታቆማለህ? ባንክ ቤት የምታጠራቅመው እኮ ሀብቱ ያንተ እንደሆነ ስለምታውቅ ነው። ፊቱን የሚያጠቁርብኝ ማናጀር አለ፣ እኔ እዛ ባንክ አላጠራቅምም፣ በቃ አላጠራቅምም ባንኩስ ብትል you lose። ሌባ ይበላዋል፣ ድብ ምንድን ነው ብል ይበላዋል፣ ሌባ ይሰርቀዋል። ሌባ በማይሰርቀው ብል ብል ነው አይደል? በማይበላው አከማቹ የተባለው ቤት ነው። በሰማይ መዝገብ ነው። ሰማያዊ መዝገብ ላይ ማከማቸት ከቻልክ ብልም አይበላውም፣ ሌባም አይሰርቀውም። የባንክ ቤቱ ሰራተኞች ምንም ይሁኑ፣ አንተ ግን ዘላለማዊ ዋጋ እንዳለ አውቀህ የምታረገውን ለእግዚአብሔር መንግስት በጊዜክ ቢሆን፣ በህይወትህ ቢሆን፣ በመንገድህ ቢሆን everything add አድርግ። ባንኩ ይጨምራል። ከአንተ የሚጠበቀው እሱ ነዋ። አንተ እየጨመርክ ነው የምትሄደው። ካለበለዛ ግን መሰናክል ሳይመጣ አይቀርም አለ ጌታ። መሰናክሉን ለሚያመጣ ወየውለት፣ ለሚሰናከለው ደግሞ እናዝናለን ብለህ ነው የምትለው። ዋጋችሁ ሰማያዊ እንደሆነ ካወቃችሁ ወገኖች በእግዚአብሔር መንግስት ላይ hesitate አታደርጉም። በጣም ብዙ ሰዎች ወደ ኋላቸው hesitate የሚያደርጉት ዋጋቸው ሰማያዊ እንደሆነ አያውቁም። ዋጋችሁ ሰማያዊ እንደሆነ ካወቃችሁ አታፈገፍጉም፣ ጥግ አትቆሙም። ምንም ይሁን ሰማይ ይቆጥርላችኋል። የማያልፍ እድፈት ለሌለበት ለማይለወጥ ለሕያው ተስፋ ኢየሱስ ጌታ ነው። በሰማይ እንዳላችሁ ራሳችሁ አውቃችኋልና በስራቴ ራራችሁልኝ ብሎ የገንዘባችሁን ንጥቂያ በደስታ ተቀበላችሁት። ይገርመኛል። አውሮፓና አሜሪካ ያሉ ሰዎች ስለ ገንዘብ ጉዳይ ሲነሳ በጣም offended ናቸው። እና ዩቲዩብ አለ፣ ፌስቡክ አለ፣ social media አለ፣ የ church personal አገልጋይ ብዙ አለ። የሚነግራቸው ምንድን ነው? ለእግዚአብሔር መንግስት ገንዘብ እንዳያዋጡ፣ ገንዘብ እንዲህ ነው፣ ገንዘብ እንዲህ ነው እያለ ነው የሚወራው። እነኛም ደግሞ ገንዘባቸውን እንደተበሉ እንዲያስቡ አድርገው ያስተምሯቸዋል። የተበሉም ይመስላቸዋል። ገንዘብ በጣም value አለው እናንተ ሀገር። እኛ ሀገር ገንዘብ value የለውም። ለመሰላችሁ ሚሊየን ብር ምንም ስለማያረግ፣ 1 ሚሊዮን ብር ቢኖር አንድ ሚኒባስ ነው የምገዛው። ስለማያረግ value የለውም። ኢየሱስ ጌታ ነው። Understand ታደርጋላችሁ ምን እያልኩ እንደሆነ። Consciousness ኣችሁ heaven አሜሪካንም ኢትዮጵያም አንድ ነው፣ አይቀየርም። ይቀየራል? የሰማይ ሲሆን ነገሩ ይቀየራል? አይቀየርም፣ አይቀየርም። የትም ብትሄዱ በሰማይ ስርዓት ቅድም ወይ ጉድ፣ እግዚአብሔር ይርዳኝ። ቤከን ይትባረክ ልጅ ልል ነበረ። ያው ነው አይደል? ከይትባረክ ጋር አውርቼ ነበር ብል እናንተ አበሻ ስለሆናችሁ የሚገባችሁ ከሱ ጋር ነው። ግን ፈረንጅ የሚገባው ከሱ ጋር። እሺ፣ ከቤከን ጋር እያወራን ነበረ። ቤከን የእውነቴን ነው የምላችሁ እየመሰከረልኝ ማለት ነው የሄደበትን የህይወት ስርዓት፣ commitment ኡን፣ ያለፈበትን መንገድ ማለት ነው። እዚህ church ሲመጣ እንደዚህ ግዙፍም አይደለም፣ እንደ ትልቅ ሰውም አይደለም፣ ተማሪ ሆኖ ነው የመጣው። እኔ ስመጣ ነው የመጣው አይደለም። እኔ ከመጣው በኋላ ነው ኮንፈረንስ መጥተህ ያየው ማለት ነው። እና አውቀዋለሁ። ገና ትምህርት ቤት ሌላ ሀገር እያለ ነው እየመጣ የሚካፈለው። ከዛ በኋላ serious ሆነ። He follow the footstep፣ ነገሮችን ተከትሎ ሄደ። አሁን ህይወቱ ላይ he have a good testimonies አይደለም። He get married, he get a good job, he get a son, he get a good character, testimony, good insight, new business, many thing testimony ሆኖ መጣለት። ይኸውላችሁ ምን አልኩት? አንድ ነገር እወቅ አልኩት። እግዚአብሔር ኪዳኑንና መርሁን የምትጠብቅ ሰው ከሆንክ መንገድህን እንጂ የሚቀይረው ምንድን ነው ስሙ በካርጎ ስጦታ ይዞ አይመጣም። አልገባችሁም? እግዚአብሔር መርሁን የምትከተል ከሆነ መንገድህን ነው የሚቀይረው። ድሮ እኮ በሆነ መርህ ውስጥ ሆነህ ምንም principle ሳትከተል፣ ምንም መከራ፣ ምንም የህይወት ዋጋ ሳትከፍል ዝም ብለህ ትኖራለህ አይደለም? እየኖርክ እያለ መንገድህ፣ የህይወት መንገድህ normal ነው። በቃ normal ህይወት ነው የምትኖረው፣ normal ነገር ነው የምታደርገው።
የሆነ ቦታ ደግሞ committed ሆነህ principle ተከትለህ አስራትህንም ይሁን ጊዜህንም ይሁን ነገርህንም በእግዚአብሔር መንግስት ውስጥ ስታኖረው ቀጥሎ የአንተ የሚቀየረው ምን ነው? Destiny ና መንገድ ነው። ከዛ በኋላ በህይወትህ ላይ ተመልከቱ፣ ወደ ኋላ ዙርና አንዳንድ ነገሮች የሄድክባቸው መንገዶች የሚያመጧቸው ውጤቶች አሉ። እነኛ ፍሬ ሆነው ይመጣሉ። ከዛ በኋላስ ያንን የቀደመውን ትጋት ትተዋለህ፣ ታቆማለህ። ለምን? ነገሩ በቃ በራሱ የቆመ ያገኘኸው ሊመስልህ ይችላል። ያላወቅከው ነገር አሁን ደግሞ ወደ ሌላ መንገድ ምን እያልክ ነው? እየገባህ ነውና የገባህበት አዲሱ መንገድ ደግሞ ከሆነ process በኋላ ፍሬ ሆኖ ምን ይላል? ይመጣል። መርሁን ቀይረሃልና መንገድ ስለሆነ ማለት ነው። Prosperity the way፣ ብልጽግና መንገድ ነው። By the way ብልጽግና መንገድ ነው። በረከት መንገድ ነው። ስልጣን ማግኘት፣ ስልጣን authority ማግኘት፣ ፍሬያማነት። ወደ ኋላ ዙሩና ተመልከቱ። ልጅ በአንድ ቀን እኮ አትወልድም። መልካም ሚስት እኮ ከመንገድ ላይ በእድል አታገኝም። መንገድ ስለሆነ ነው የምታገኘው። Favor ከመንገድ ነው የሚገኘው። መርሁን በመጠበቅ የሚገኝ ፍሬ ነው። መርህ ማይጠብቁ በደንብ የሚያገለግሉ ሰዎች ሊኖሩ ይችላሉ። Financial መርህ አይጠብቁም። ስለዚህ የፋይናንስ መርህ አያገኛቸውም። አስራት አይከፍሉም። መለኮታዊውን ስርዓት አይከተሉም። መለኮታዊ ስርዓት ማትከተል ከሆነ መለኮታዊ ውጤት እንዴት ትጠብቃለህ? ማለት መንገዱ ይቺ ናት፣ በእርሷ ምን በል ሂድ የሚልህን የአስተማሪህን ድምፅ ምን ትላለህ? ትሰማለህ አይደል ያለው? መንገዱን ነው የሚያሳይ አስተማሪው። ከዛ አንተ ስትሄድበት የመንገድህን ፍሬ ትበላዋለህ። Blessing the way። እዚህ ራእይ ውስጥ ብዙ ጊዜ የሚሆነው ይሄ ነው። Instant ነገሮች ብዙ የሉም። ስለማትፈወሱ አይደለም፣ ስለማይሆንላችሁ አይደለም። ነገር ግን focus አድርጉና እስኪ እዩ። ትናንት ስመሰክርላችሁ ነበር አይደል? ባለፉት ጊዜያቶች በ2 ዓመታቶች ውስጥ ምን ሆነ? እዚህ church ውስጥ ምን አይነት testimony ዎች ተወለዱ? ምን አይነት ለውጦች መጡ? ምን አይነት የህይወት progress ኦች ነበሩ? ለምን መጡ? እንዴት መጡ? Committed ስለነበሩ። ቀጥሎ መንገድ ሲቀየር ደግሞ ውጤትም ምን ይላል? ይቀየራል። በፍጹም እዚህ ጆርጂያ ላይ የሄድክ ወደ ስሙን አውቶቢስ ተራ አትደርስም። አረ I love this። ይገርማል። ኢየሱስ ጌታ ነው። So ትንሣኤ ዓለም ውስጥ ምን አለ? እሱን ላንብብላችሁ። ዕብራውያን 6። ቤተ ክርስቲያን እነኚህ ነገሮች ከሌላት ወይንም ክርስቲያን የትንሣኤ ምስክር አይደለህም። ከሰማይ የመጡት እነኚህ ስለሆኑ ድንገት አንድ ሰው ክርስቲያን ነው ስል አይጠጣም። አረ አሁን አንቺ ፓስተር ነሽ፣ ለምን እንደዚህ እጅሽ የሚያሳይ ልብስ ለብሰሽ? አሁን ፓስተርነቷ በምኗ ነው? በልብሷ። አሁን እናንተ ክርስቲያን ናችሁ፣ እዩ ራሳችሁን እስኪ አለባበሳችሁ። እዚህ church ክርስቲያን አይደላችሁ። ሳነበው ግን እዚህ ላይ የለም አለባበስሽ። ከትንሣኤ ዓለም ልብስ ይመጣል። የእውነቴን እኮ ነው ማወራው። ሰው ግን ታውቃላችሁ፣ በዚህ ተሰናክሎ የሕያዋን ጉባኤ ከሆነበት ጉባኤ ወጥቶ እንደሚሄድ ሕያዋን መሃል ይሄ አይደለም መለኪያው፣ ይሄ ነው መለኪያው። ሕያዋን መሃል ይሄ ነው ያለው። ከትንሣኤ ዓለም የሚመጣው ይሄ ነው። ከቁጥር 4 ጀምሮ ያለው የትንሣኤ ዓለም ይሄ ነው ምስክሩ። እዚህ ጋር የሚናገረው በክርስቶስ ከሙታን በመነሳቱ የሆነውን ሕይወት ቀምሰው ከዛ በኋላ እንደገና ወደ ኋላቸው ምን ያሉ የተመለሱ ሰዎችን ነው። ቀምሰው ስለሚል የቀመሱት ሕይወት አለ ማለት ነው። እሱኛውን ሕይወት ነው። ይሄንን አልቀመሳችሁም? I get light፣ ብርሃንን አይቻለሁ፣ በርቶልኛል።
መረዳት መገለጥ መጥቶልኛል። I experience the Holy Spirit gift. Experience አደርጋለሁ። የትኛው ፍጥረታዊ ሰው ነው Holy Spirit gift ን experience የሚያደርገው? ስጦታ ወደ ህይወቴ ገብቷል። ስጦታ መለኮታዊ ዓለም ውስጥ ያሉ ስጦታ ማለት ከእኔ ያልሆነ ነገር ተቀብያለሁ። ከትንሣኤ ዓለም ወደ እናንተ የገባ ነገር አለ። እሱን ስትለማመዱ ነው የትንሣኤው ህይወት ምስክርነት እየተለማመ ካለዛ አዳራሽ ነው እንዴ? ከረባት በሱፍ ነው እንዴ? ጨዋ መምሰል ነው እንዴ? መጽሐፍ ቅዱስ ይዞ መዞር ነው እንዴ? በቴዎሎጂ ዶክተር ማስተርስ ምናምን አግኝቶ ጥቅስ በጥቅስ እንዴ? ጌታ ኢየሱስ ወደ ሶስተኛው level እደግ ብሎኛል። ከወር በፊት ካናዳ ላይ ወደ level 3 ግባ ብሎኛል። Level 3 ላይ አሁን ምገባበት time ነው። You know what? ምን እንዳሳየኝ ታውቃላችሁ? እናንተ በመጽሐፍ የዘላለም ህይወት ያላችሁ ይመስላችኋል። መጽሐፍ level 1 ሰው መጽሐፍን ነው የሚያውቀው። Divine የሆነ God ን አይለማመድ። መጽሐፍ ነው የሚገባው። መጽሐፍ ነው የሚመረምረው። መጽሐፍ ነው የሚያጠናው። ሁለተኞቹን ምን አለ ጌታ? እነርሱ ስለ እኔ ይናገራሉ። ሁለተኛው insight ምንድን ነው? መጽሐፍ ውስጥ ኢየሱስን ማየት። እነሱ ስለ እኔ ይናገራሉ። I see that many time. ኢየሱስን መጽሐፍ ውስጥ አይቼዋለሁ። እነሱ ስለ እኔ ይናገራሉ። ይሄው እያስተማርኳችሁ እኮ ነው። መጽሐፍን እየጠቀስኩ ነገር ግን ማንን አወራለሁ? ክርስቶስ። ቀጠለና ጌታ ምን አለ? Level 3 ከመጽሐፍ ትወጣለህ። ምን ትሆናለህ? ህይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። ህይወትን ስለ ኢየሱስ መጽሐፍ ውስጥ በመጥቀስ አታገኘውም። ህይወትን personally ሕያው የሆነውን person በመገናኘት ነው የምታገኘው፣ በመለማመድ ነው የምታገኘው። Fellowship ከሱ ጋራ በሚሆን የሕያው ልምምድ ነው የምታገኘው። Christ ሕያው person ነው እንጂ የትንቢት ቃል አይደለም። ወይንም ስለ ትንቢት የተነገረለት እዚህ መጽሐፍ ውስጥ የተሰወረ አይደለም። እውነት ነው። ሁለቱም ልክ ነው። መጽሐፍም ልክ ነው። መጽሐፍ ውስጥም እሱን ማግኘት ልክ ነው። ነገር ግን ሁሉም መጨረሻ ወደ person ኡ መድረስ ነው። ስለዚህ ጌታ ወደ person ኡ ድረስ ብሏል። ታውቃላችሁ፣ meditate ላረግ የነገረኝ ማለት ነው። Meditate ላረግ አስባለሁኝ ሁሉ ጊዜና ላስብ meditate ላርግ ብዬ ማለት ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር። Meditate እያደረጉ I sense in my spirit መጽሐፍ ነው እያሰላሰልኩ ያለሁት። ምክንያቱም ውስጤ ዮሐንስ ወንጌል ምዕራፍ 1 ምናምን እያለ ጥቅሱን ይነግረኛል። እያሰብኩ ያለሁት አጠገቤ ያለውን የቆመውን ምናምን እሱን አይደለም። እያሰብኩ ያለሁት ማንን ነው? መጽሐፉ። መጽሐፉ ስለ እሱ ነው የሚያወራው። እውነት ነው። እኔም እያሰላሰልኩ ያለሁት መጽሐፉ ላይ ያለውን ኢየሱስ ነው። ነገር ግን I forget the person is here. እያሰላሰልኩ ሸለብ ነገር አደረገኝ። እዛ voice ሰማ። ወደ ሶስተኛው ምዕራፍ እለፍ። ምንድነው ሶስተኛ ምዕራፍ? ምንድነው ሶስተኛ ምዕራፍ? ከዛ በዚሁ በማሰላስለው ጉዳይ አስረዳኝ። ሶስተኛ ምዕራፍ በእኛ ራእይ ውስጥ ሶስተኛው ደርብ ሌላ ነው፣ ግን በዚሁ ጉዳይ አስረዳኝ። እዚህ ጋ ነው፣ እዚህ ጋ ነው፣ አሁን እዚህ ጋር መድረስ አለብህ አለኝ። You have to come here. Experience the living Christ. Experience. ዕብራውያን 6 ቁጥር 4፣ አንድ ጊዜ ብርሃን የበራላቸውን። የትንሣኤ ልጅ ከሆንክ፣ የትንሣኤ ህይወት የምትለማመድ ከሆነ ምን በርቶልሃል? ብርሃን፣ የትንሣኤ ህይወት። ቤተ ክርስቲያን ምንድናት?
ብርሃን በጠማማና ክፉ ትውልድ መሃል ምንድናት? ብርሃን። ለዓለም ምንድናት? ብርሃን። በሰማይ ያለው አባት ምንድነው? ብርሃን። አንተ በሕዝብ መካከል ምን ትሆናለህ? ብርሃን። በተራራ ላይ ያለች ቤት ልትሰወር አይቻላትም። Light የሌላት ቤተ ክርስቲያን፣ ብርሃን የሌላት። ብርሃን ምንድነው ዘላለም ማለታችሁ አይቀርም። ገና ሲጀመር እኮ ኢየሱስ ጌታ ነው ስንል በልባችሁ ብርሃን ምን አለ? በራ ነው። ብርሃን የሚለው ትንሣኤ እንደሆነ ማወቅ ከፈለጋችሁ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እና 11 ላይ ምንድን ነው የሚለው? ሞትን ሽሮ አለመጥፋትንና ሕይወትን በእኔ ወንጌል ወደ ብርሃን ምን ብለዋል? ሞት የሌለበት ሕይወት ማለት ነው። ወይንም ጨለማ የሌለበት ሕይወት ማለት ነው። በሌላ አማርኛ ከጨለማ ወደሚደነቅ ብርሃን ምን ብላችኋል? መጥታችኋል። ስለዚህ የቤተ ክርስቲያን የመጀመሪያ መልኳ ብርሃን ነው። የትንሣኤ የመጀመሪያ ኃይሉና ምስክርነቱ ብርሃን ነው። ብርሃን የሚለውን ትምህርት መማር ትችላላችሁ። ብርሃን የሚል ትምህርት አለኝ እና እሱም ብትማሩ የሚነግራችሁ ብርሃን ወደ 10 ትርጉሞች አሉት። አንዱን ልንገራችሁ። Conquer ይላል፣ አሸናፊ። ቤተ ክርስቲያን ብርሃን የበራላና ሲባል conquer ናት። Why? ክርስቶስ ሁሉን አሸንፎ ሁሉ ከእግሩ በታች ሆኖ ኃይልን ተቀብላ ነው እየኖረች ያለች። ስለዚህ conquer አድርጋለች፣ አሸንፋለች። ቤተ ክርስቲያን በወደደ በእርሱ ከአሸናፊዎች እንበልጣለን። አሸናፊዎች ነን፣ አሸንፈናል። Light ነና። Light ስለሆነን አሸናፊዎች ነን። ምን ይላል? ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። You never be defeated። ልትሸነፍ አትችልም። የክርስቶስ ትንሣኤ ማንነት ካለ ከሃይማኖት የወጣ፣ እኔ ማወራው ስለ ትንሣኤ ሕያውነት ምስክር ነው። ስለ church አዲስ ህይወት ነው እንዲመላለስ የተፈለገው። ስለዚህ በአዲስ ህይወት መመላለስ ከተባለ አዲስ ህይወት ድህነት ሊሆን አይችልም፣ ሽንፈት ሊሆን አይችልም፣ መከራ ሊሆን አይችልም፣ በሽታ ሊሆን አይችልም። እነኝማ ከሆኑ ምኑን ነው አሸንፈናል ምንል? መጋደላችን ከደምና ከስጋ ጋር እኮ አይደለም ተብሏል። የምንጋደለው ከጨለማ መንግስት ጋር ነው፣ ከአለቆችና ከስልጣናት ጋር ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። ስለዚህ እኛ አሸናፊ ነን። Conquer light። Somebody ክርስቲያን ነኝ ካለ፣ የክርስቶስ የትንሣኤ ተካፋይ ነኝ፣ አብሬው ከሞት ተነስቻለሁ ካለ light ን መለማመድ አለበት። Light ተለማመዱ፣ ብርሃን ተለማመዱ። ብርሃን መሆናችሁ ነው። ሁለተኛ ምን አለ? ብርሃን የበራላቸው ሰማያዊ ስጦታን የቀመሱ፣ heavenly gift። ከበደ ሆነ ጀምረ ከበደ ሆነ ከጨረስ ክርስቲያን ለመሆን ምን ማረጋገጫ አለ? Is there any heavenly gift? ምትቅም ነበርክ፣ ማትቅም ሆንክ። የምሬን እኮ ነው። መዝሙር ማትችል ነበርክ፣ መዝሙር ቻልክ። ማትጸልይ ነበርክ፣ ጸለይክ። Is it a gift? ሃይማኖት ቀይረ ሞክረው። አንድ ጊዜ አንድ እስማኤላዊ የሆነ ሰው መኪና ላይ ድሮ ካቻማሊ ላይ ተገናኘንና ወደ ድሬዳዋ እየሄድኩኝ ለአገልግሎት አወራዋል። እያወራሁት እኔ አልኩት፣ እንዳንተ ሃይማኖቴን ብቀይር አንተ ሃይማኖቱ የሚያዘውን ሁሉ አልኩት፣ ሃይማኖትህ የሚያዘውን ሁሉ ማድረግ እችላለሁ አልኩት። አምስት መርሆች ነው ያለው አይደለም? ሀጅ ማድረግ አለብህ። በህይወት ዘመን አንድ ጊዜ ወደ መካ መሄድ አለብህ። የገንዘብ ጉዳይ ነው እንጂ ይሄ ድንገት ላበሻ የቪዛ ጉዳይ ሊሆን ይችላል። ግን ዞሮ ዞሮ የገንዘብ ጉዳይ ነው እንጂ ይሄ የመለኮት ምልክት ጉዳይ አይደለም። ሁለተኛ መጾም አለብህ። ይኸው እየጾምን ነው። በዓመት አንድ ጊዜ 30 ቀን፣ ሌላም ጾም ካለ የሚጾም ግን መጾም አለብህ። ሌላ መልእክተኛውን መቀበል አለብህ።
Declare ማድረግ ነው። አፍህን ከፍተህ መናገር ነው። ይገባችኋል የምለው? እያለ አምስት ነገሮች ያዛል። አምስቱንም አንተ ነው የምታረገው። የምታረገውም በራስህ ኃይል ነው፣ አይደለም? ስለዚህ ማንም ሰው ያንን ሃይማኖት መቀበል ከፈለገ በራሱ ጉልበት ሃይማኖቱ የሚጠይቀው መፈጸም ይችላል። አሁን የምልህን ግን ክርስቲያን ከሆንክ አልኩት፣ መሆን አትችልም አልኩት። በአዲስ ቋንቋ ይናገራሉ ይላል። ማንም ሰው በራሱ ተነሳሽነት በላ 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 ይላሉ ብለህ መለፍለፍ ትችላለህ። ግን ራሃዱካ ማራያ ሱፓሬ ደኬል ሞሮ ዲክላሮስ ማለት አትችልም። የማይታየው ማየት አትችልም። አንድ ወዳጄ እንደዚህ አለኝ። ካርቱም ላይ international ክርስቲያኖች ያሉበት international መስሪያ ቤት ውስጥ ይሰራል ልጁ። እና እዛ እየሰራ fellowship ላይ አለ፣ አንደኛው ፈረንጅ አለ በአማርኛ ይጸልያል አለ። በአማርኛ ነው የሚናገረው አለ። በአማርኛ ሲናገር፣ እቺ የምትጮኸው ነገር ምንድን ናት? በአማርኛ ሲናገር አለ፣ በአማርኛ ሲናገር እንዲህ አለ፣ ሚስትህን ከሌላ ወንድ ጋር የጠረጠርካት ሰው አለ፣ ሚስትህን ለመፍታት የምታስብ ተው፣ እግዚአብሔር ይልሃል፣ እመናት ምናምን ምናምን ብሎ ይናገራል። ፈረንጁ ነው የሚናገረው። ጸሎት እኮ ነው። ሰውየው ዝም ብሎ በልሳን እየጸለየ ነው ለሱ። ነገር ግን የሚያወራው አማርኛ ነው። አማርኛው ደግሞ መልእክት ነው። ከዛ ፕሮግራሙ ሲያልቅ አለ ይሄ አበሻው ሄዶ ፈረንጁን "Oh, you speak Amharic?" ሲለው "What? የምን Amharic ነው?" ይለዋል ማለት ነው። አላውቅም አለ። አታውቅም? አዎ። ሌላ ፈረንጅ አጠገቡ ቆሟል። ቅድም እየተናገርክ የነበረው ይሄንን ነው ብሎ ነገረው። በእንግሊዝኛ ማለት ነው። ሚስትህን እንዲህ እንዲህ የጠረጠርክ ልትፈታት የወሰንክ እንዳታረገው፣ ሚስትህ አንተ እንዳልከው አይደለችም ምናምን ነው ያለው፣ ያልከው እንዲህ ነው ሲል ጎኑ የቆመው ፈረንጅ ወይኔ ለእኔ ነው፣ እኔ ነኝ ሚስቴን እንዲህ ብዬ አስቤ የነበረው አለ። ጌታ እንደሚተረጎም አውቆ ነው በአማርኛ የሚነግረው። ይገባችኋል የምለው? አንድ ጊዜ እኔ የገጠመኝ ልንገራችሁ። የዛሬ 20 ዓመት፣ 21 ዓመት፣ 20 ዓመት፣ 21 ዓመት አካባቢ ላይ ነው። የቤት ህብረት ውስጥ ለመንፈስ ቅዱስ ሙላት ጸልያለሁ። እጄን እየጫንኩ እየጸለይክላቸው አንዷ እጄን ስጭንባት በልሳን እንዲናገሩ ነው የምንጸልየው እና በልሳን መናገር ጀመረች። ስትናገር በእንግሊዝኛ ነው የምትናገረው። "Receive it, it is me, Holy Spirit, I am the Holy Spirit, receive" ምናምን አለች። ከዛ እኔ ያው mood መስሎኝ፣ ታውቃላችሁ በእንግሊዝኛ ይቀናናል አይደል ስንጸልይ እንግሊዝኛ ጸሎት። ስለዚህ እንደዛ መስሎኝ ያው ተረጎምኩኝና ለሰው መንፈስ ቅዱስ እኔ ነኝ ይላል፣ ተቀበሉኝ ይላል፣ ምናምን ይላል ብዬ ጨርሼ ልክ ፕሮግራሙ አልቆ ስንወጣ ደጅ ላይ ቆማ አገኘኋት ሴትዮዋን። እና "Hi፣ እንዴት ነሽ፣ ሰላም ነው?" ስል ዝም ብላ ታየኛለች። ቅድም በ mood ጸልያለች ብዬ ነዋ። ዝም ብላ አፍጥጣ ስታየኝ ጊዜ ምን ሆና ነው? እየሮጠ መጣ አንድ ልጅ መጣና እንዲህ አለኝ፣ ዘሌ አማርኛ አትችልም አለኝ። ኦ እንግሊዘኛ ነው የምችለው። ኧረ አይደለም፣ ከጉራጌ ሀገር ከመጣች ገና አንድ ሳምንቷ ነው። የምሬን እኮ ነው ብላችሁ ከጉራጌ ሀገር ከመጣች አንድ ሳምንቷ ነው። እርግጠኛ ነኝ ይሄንን ጸጋ እዚህ ሁላችሁም ትፈልጉታላችሁ፣ በእንግሊዘኛ ለመስበክ። It's me, the Holy Spirit, you know። የእውነቴን እኮ ነው ማወራችሁ። ያን ጊዜ ደግሞ ከ church ገና church ውስጥ እያገለገልን ስለነበረ በ Holy Spirit ማያምን church ነው የነበርኩት እና Holy Spirit ወጣቶቹ ሞልቼ ከፍተኛ ጸብ ላይ ያለንበት ጊዜ ነው። አንደኛው theologians መንፈስ ቅዱስ ማያምን ምን ብሎ የነበረ የዛኔ ማለት ነው፣ በ120 አገር ቋንቋ ተናገሩ ነው ያለው። አሁን ግን ሁላችሁ የምትናገሩት አንድ አይነት ልሳን ነው፣ ከጠንቋይ ቤት ያመጣችሁት ሊሆን ይችላል ምናምን እያለ እየተናገረ የነበረ ያን ሰሞን፣ የእውነቴን ነው የምላችሁ። እና እግዚአብሔር መንፈስ ቅዱስ እንደሆነ እኮ ለእኔም ከሆነ የሰው ሀገር ቋንቋ መሆን አለበት ብዬ ነው። ውስጤ የተሰወረ ጥያቄ ነበረኝ። ጥያቄን መለሰልኝ። ኢየሱስ ጌታ ነው።
Understand ታደርጋላችሁ? Do you experience heavenly gift? If you don't, how can you know that you are a Christian? How can you know that Christ is in you? ልሳን አይደለም እያወራሁ ያለሁት፣ እንግሊዝኛ ነው። እንደምችል እንድታውቁ ብዬ ነው። ተመልከቱት ምን እንዳለ ቀጥሎ፣ ሰማያዊ ስጦታን ምን ያሉ? የቀመሱ። ሰማያዊ ስጦታን መለማመድ ነው ክርስትና፣ ሃይማኖት አይደለም። ቀጥሎ ምን ይላል? ቀጥሎ ምን ይላል? የቀመሱ ከመንፈስ ቅዱስ ተካፋዮች የሆኑ፣ ከመንፈስ ቅዱስ። Do you see the word? በሌላ አማርኛ የትንሣኤውን መንፈስ ከክርስቶስ ምን ማለት መካፈል ነው ክርስትና። ኢየሱስ ክርስቶስ ወደ ሰማይ በመግባቱ ኃይል ተቀበላችሁ ሲል ድንገት አንዳንዶቻችን ምን እናስባለን መሰላችሁ? ጌታ ኢየሱስ ምን አለ? ኃይል እስክትቀበሉ ከኢየሩሳሌም ምን አትበሉ፣ አትውጡ አለ። ኃይል እስክትቀበሉ። ውሰዱና ቃሉን ተመልከቱት፣ ኃይል የሚለውን። ጴጥሮስ ምን አለ? አንደኛ ጴጥሮስ ቅድም ያነበብነው ክፍል ምንድን ነው ያለው? ጴጥሮስ እንደዚህ አለ፣ ኢየሱስ ክርስቶስ ከሙታን በመነሳቱ ዳግመኛ ተወለዳችኋልና ይህ ርስት በመጨረሻ ዘመን በሰማይ ለእናንተ ምን ብለዋል? ቀርቶላችኋል። በእምነት መዳን በእምነት በእግዚአብሔር ኃይል ምን ላላችሁ? ለተጠበቃችሁ። ምድር እያላችሁ ምን ይጠብቃችኋል አለ? የእግዚአብሔር ኃይል። ጌታ ኢየሱስም ያለው ኃይል እስክትቀበሉ። እየተማርን ያለነው የ Christ ምን power። እኛ የትንሣኤው ተካፋዮች ስለሆንን power ውስጣችን አለ። ይሄ power ግን normal power ምትለው አይደለም። It's ruling፣ የመግዛት አቅም፣ heavenly gifts። ኢየሱስ ጌታ ነው። Light አይደለም። የመንፈስ ቅዱስ ምኖች? ተካፋዮች፣ የመንፈስ ቅዱስ ተካፋዮች። ድንገት አንዳንድ ሰው ስለሚያስጨንቀው የሌሊት የመንፈስ አይነት ተነግሮት ከዛ ከተነገረው በኋላ ምናምን ተብሎ እንዲጸለይለት ይፈልጋል። No, no, no፣ አሁን ጸልይላችኋለሁ ዘይት እየቀባው፣ ግን አንድ ነገር ነው ማውቀው፣ ይሄንን የሰማይ ስጦታ እንደማካፍላችሁ፣ መንፈሳዊ ስጦታ ላካፍላችሁ አይደለም ጳውሎስ ያለ፣ ጸጋን ላካፍላችሁ እንዴ። ስለ ሰይጣን አንዱን part የመገሰጽ አቅምን ወይንም ክፉን የመምታት ስልጣንን ብቻ አይደለም የምንጠቀመው። ሰማያዊ ነገር ስትካፈል፣ ለምሳሌ ብርሃን ስትካፈል ጨለማ አብሮክ አይኖርም። Heavenly gift ስትካፈል the new things as manifest፣ አዳዲስ ነገሮች መገለጥ ይጀምራሉ። Gift ነዋ። Holy Spirit ን ስትካፈል peace, joy, righteousness, right life ትለማመዳለህ። Holy Spirit ን by grace ነዋ። By the Holy Spirit፣ በኃይል አይደለም፣ በብርታት አይደለም፣ በምኔ ነው? በመንፈሴ። እሱን ነዋ የምትካፈለው። ታውቃላችሁ ክርስትናችን በአንዳች ጉዳይ ከኛ የሚጀምር እንዳልሆነ። ኃይል እስክትቀበሉ ነው ያለው። ከላይ የመጣ ነገር ነው የሚገባብህ። ከዛ church ሆነህ ትነሳለህ፣ ለዓለም ትመሰክራለህ። ለዓለም የኢየሱስ ክርስቶስን ማንነት ለመመስከር ኃይል ሊገባብህ ይገባል። ኃይል ሊገባብህ ይገባል። እዩት ምን እንዳለ። መንፈስ ቅዱስ ስጦታን ምን ያሉ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔር ቃል። እኔ ይገርመኛል። They call it their congregation a church አይደለም፣ but there is no the word there። ምን ማለት ነው? Church ተብሎ ጉባኤ ተብሎ ተሰብስቦ ቃል ከሌለ፣ ራሳቸውን ክርስቲያን ብለው ይጠራሉ፣ ግን ቃል የለም፣ word የለም፣ መገለጥ የለም፣ መረዳት የለም፣ ማስተዋል የለም። የእግዚአብሔር ቃል በሙላት ይኑር። አታነቡም፣ አታጠኑም። መልካሙን የእግዚአብሔር ቃል፣ ቃል የሌለው ክርስቲያን ምኑ ነው ክርስቲያን? You born by the word። በቃል ነው የተወለድከው። ማደግ የምችለው በቃል ነው። ያለ ቃል ምንድን ነው የምትሆነው? ምንድን ነው understand የምታደርገው ያለ ቃል?
ቤተ ክርስቲያን ተብሎ የቃሉ መገለጥ፣ የቃሉ መረዳት፣ የቃሉ ኃይል፣ የቃሉ ስልጣን፣ ለቃሉ መገዛት፣ ለቃሉ መኖር፣ ቃሉን ቅድሚያ መስጠት። ይኸውላችሁ እንዲህ ልበላችሁ፣ እናንተ በቃል ነው የምትለወጡት። በቃል ነው። ሰማይ እናንተን የሚሰራው በቃል ነው። ሰማይ እናንተን፣ ሰው church ይመጣል። ምን ልትቀበል ነው የመጣው? ቃል አይደለም? Gift ኦችን exercise ለማድረግ አይደለም? ይገባችኋል? መላው ይሄ እኮ የሕያዋን መሰብሰብ ነው። የሕያዋን መሰብሰብ የክርስቶስ ትንሣኤ በመሃላችን ከአንዱ ወደ አንዱ በ grace ምን እንዲል ያለ ቃል እንዴት ይሆናል? መልካሙን የእግዚአብሔር ቃልና ሊመጣ ያለውን ዓለም ኃይል የቀመሱ። ሊመጣ ያለው ምን ዓለም? የሚመጣው ዓለም ምንድን ነው? የትንሣኤ ዓለም ነው። እሱን ኃይል ምን ያሉ? የቀመሱ። የሚመጣው ዓለም ምንድን ነው? ከመላእክት የሚበልጥ ስም ነው። የሚመጣው ዓለም ለመላእክት ያስገዛ አይደለም። ስለዚህ መላእክትን ያላካተተ መለኮታዊ የመገለጥ አቅም ነው፣ ስልጣን ነው። ከመላእክት አንተ ልጄ ነህ ማንም አልተባለም። የልጅነት ህይወት ነው። መላእክትን አማክሎ የሚሰራ ነው። Compare to the angel፣ መልአክ ሊያዩት የሚመኙ ጉዳይ አንተ ውስጥ መገኘቱ ነው። የሚቀጥለውን ዓለም ለመላእክት ስላላስገዛ ምን አለ ጳውሎስ? የሚመጣውን ዓለም ኃይል። እንዴ፣ ላም አለኝ በሰማይ ወተቷንም አላይ መቆም አለበት። ብዙ ቸርቾች ሃይማኖት የሆኑት እነኚህን ነገሮች experience ስለማያረጉ ነው። የሚያረጉትም እየሞቱ የሄዱት እነኚህ ነገሮች በውስጣቸው እየተዳፈኑ ከፀሐይ በታች ያሉ ስርዓቶች እየገነኑ ነው። በግላችንም እነኚህ ነገሮች እየቀሩ፣ እነኚህ ነገሮች እየሞቱ፣ እኛነታችንና የምድራዊ የኑሯችን ራሳችንን ከፍጥረታዊ ዓለም በታች የምናኖርበት የህይወት ስርዓት ላይ ራሳችንን አመቻችተን መቀመጣችን የሚፈጥረው ነገር ነው። እሱ ነው ይሄን የፈጠረው። እየሞትን ነው። ለዚህ ነው ጳውሎስ ስለ ምድር አታስቡ ያለው። አገራችሁ በሰማይ ነው ያለው። እነኚህ ነገሮች እናንተ ውስጥ ቢበዙ ህይወታችሁ እየጨመረ ይሄዳል። ክርስቶስን በዚህ ህይወት ብቻ ተስፋ ካረግነው፣ በትንሣኤ ካልተቀበልን ምን ጥቅም አለ? የትንሣኤ ልምምድ ከሌለን አገልጋይነታችን ምንድን ነው ጥቅሙ? እንዲህ ብዬ ልጠይቃችሁ። ብዙ ጊዜ እኔ እላለሁ፣ መልእክት ላደርስ ነው የመጣሁት። በጣም አልጨናነቅም። እኔ ጉባኤ ሞላ፣ ብር አገኘው አላገኘው፣ እንደዚህ ነው እንደዛ ነው፣ I'm not worried for that። Crusade ሄጄ 20 ሰው ቢመጣ I don't care it። እንዲህ ዘሌ አልተሳካ፣ no። 2000 ሰው ተሰብስቦ 10 ሰው ብቻ ትንሣኤ ዓለሙን experience አድርጎ ቢበተን፣ 20 ሰው ተሰብስበን 19 ሰው ትንሣኤ ዓለሙን experience ቢያደርግ የቱ ነው successful? አንድ አርጀንቲናዊ apostle መጥቶ ምን አለ፣ ሲቀልድ ማለት ነው፣ ትዝ አለችኝ። 2000 ሰው፣ 2000፣ ስለ ገንዘብ ነው እያወራን ነበር። 2000።